ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
አምላክ የተመሰገነ ይሁን። አባ ዮናስ እግዚአብሔር ይባርክህ። እንግዲህ በሳምንት ውስጥ ቢያንስ ከ3 ከ4 ጊዜ ያላነሰ እግዚአብሔር ጸጋውን አብዝቶልህ እያገለገልክ ነው። እንግዲህ አርብ አርብችን በቋሚነት ደግሞ የተነሳንበት ዓላማ ምንድን ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉት አስተምህሮቶች እንደ እግዚአብሔር ቃል መቃኘት አለባቸው፣ ትውልድም እውነቱን ማወቅ አለበት በሚል ከጀመርነው ዓመታት አልፎታል እና አሁንም ዛሬ የምንናገረው ዋናው point ምንድን ነው? ኢትዮጵያዊ ሱራፌል ወይም 25ኛው ካህን ሽማግሌ ተብሎ የሚታወቁት ጻድቁ አቡነ ተክለ ሃይማኖት የተባሉት አባት እና ዳንኤል ክብረት በሳቸው ዙሪያ በጣም እጅግ በጣም በርካታ ገጾች ያሉትን መጽሐፍ ጽፏል እና ይሄ መጽሐፍ ደግሞ በአሜሪካን ተመርቋል። በኢትዮጵያም ትልቅ ሚዲያዎች ላይ ቀርቦ ማስታወቂያ ተሰርቶበታል እና ህዝባችን ይህንን መጽሐፍ አንብቦ ወደ ስህተት እንዳይገባ ጥንቃቄ እንዲያደርግ awareness ለመስጠት ነው የተሰበሰብነው። ከዛ በፊት አባ ዮናስ እስኪ ላሰማው በታዲያስ አዲስ በኤፍኤም ሬዲዮ የተጋበዘው እና የተናገረውን ትንሽ እናሰማና ወደ ዋናው ትውልድ ያነሳውን ጥያቄ እያነሳን ጥያቄውን አሰምተን በዛ ላይ እንወያያለን። አንድ አራት ጥሩ ጥሩ ጥያቄዎችን አንስተዋል ትውልድ። እስቲ በዚህ ላይ እናወራለን። ከዛ በፊት ግን ወደ ኢትዮጵያ ልውሰዳችሁና በኤፍኤም ሬዲዮ የተጠየቀውን እንስማው። ኢኮ አለ አባ ዮናስ፣ አንተ ጋ ነው የተከፈተ?
ደህና ነው። እኔ ጋ ምንም ችግር የለው።
ችግር የለውም። ቅዱሳን ኢኮ አለው፣ የሚረብሻቸው ከሆነ እናስተካክላለን። ችግር የለውም። እሺ እናሰማው።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። የመጀመሪያው ወሬያችን ከሀገር ውስጥ እንግዲህ አዲስ አበባ ውስጥ ያለ ትምህርት ቤት አጠገብ ያለ ጫት መጋዘን ለማዘጋት ክስ ጀመረ አለ። ወደ አሁን ደግሞ ወደ መጽሐፉ ዓለም እስኪ እንምጣ። ዳጎስ ያለው የዲያቆን ዳንኤል ክብረት መጽሐፍ ገበያ ላይ ወጥቷል። አነጋጋሪ ሆኗል። ገበያውንም ተቆጣጥሮታል። ስለ መጽሐፉ ትንሽ ነገር ብናወራው ብለን ደወል አድርገናል። ይሰማል ዲያቆን ዳንኤል?
አዎ ይሰማል።
እንደምን ዋልክ?
እግዚአብሔር ይመስገን። እንዴት አላችሁ?
ሁሉ ጥሩ?
ሰላም ነው ይመስገን።
እንኳን አደረሰ። ያው ተደራራቢ በዓላት
አደረሰ። ከፊት ለሚመጣውም ከኋላ ላለፈው
ለሁለቱም። ዛሬ አንድ ታዳጊ ልጅ፣ ትንሽ ልጅ ነው፣ መጽሐፍ የሚሸጥ ነው። ከሶስት በላይ መያዝ አልቻልኩም የዲያቆን ዳንኤልን አዲስ መጽሐፍ አለኝ። ይመስለኛል ሳይዙ ትንሽ ከበድ ያለ ነው።
አዎ።
ምን ያህል ገጾች ነው ያሉት?
በአጠቃላይ እንግዲህ 1200፣ 1100 ገጽ ነው ያለው ጠቅላላ።
1100 ገጽ። Wow። ኢትዮጵያዊው ሱራፊ የአቡነ ተክለ ሃይማኖት የሕይወት ታሪክና አስተዋጽኦ ይላል። እንደውም አሁን ስናወራ ነበር፣ ዲያቆን ዳንኤል የሆነ አንድ store አለው እንጂ ይህ ሁሉ ነገር ባለው የጊዜ ጥበት እንዴት ሆነ እየተባባለ ስንከራከር ነበር።
ብያለሁ።
Stock አለ።
በነገራችን ላይ ስራን የሚያሰራህ የጊዜ መኖር አለመኖር አይደለም። ስራን የሚያሰራው እልክ ነው። አንተ አንድ ነገር ለመፈጸም አለብኝ ብለህ እልክ ውስጥ ከገባህ ምናልባት የምተኛበት ጊዜ ሊያንስ ይችላል፣ የምትመገብበት ወይም ከሰዎች ጋር የምትዝናናበት ወይም ብዙ እዚህ ከህይወት በጣም ወሳኝ ያልሆኑ ነገሮች ላይ እጥረት ሊያጋጥም ይችላል እንጂ አንተም ብትሆን በልክ ከተነሳ ከመስራት ወደኋላ አትልም። ምናልባት ጊዜ ሊፈጅብህ ይችላል፣ ግን ታሳካዋለህ። በዓለም ላይ በጣም ትልቅ ነገሮች የተሰሩት በጣም ጊዜ በተትረፈረፋቸው ሰዎች አይደለም፣ እንዲያውም ጊዜ በሌላቸው ሰዎች ነው። አሁን ለምሳሌ
I was an actor and I just found a new medium to express myself in, and it happened to be
ይቅርታ ማስታወቂያ እየገባ
ዘርዓ ያዕቆብ ንጉሱን ያየን እንደሆነ ሰባት መጽሐፍ ጽፏል። እንግዲህ ንጉስነት እንዳሁኑ ብዙ ሚኒስትሮችና ብዙ ኮሚሽነሮች በሌሉበት ዘመን ሁሉ ነገር ማለት ነው። ግን ሰው ከዛ ተርፎት እንዴት ጻፈ ልንል እንችላለን። እና ላሊበላ 40 ዓመት ህንፃ ሰርቷል። ንጉስ ሆኖ ነው የሰራው። ስናስበው እንዴት አድርጎ ነው ያን ሁሉ መቼ ጊዜ ሰውን አስተዳድሮት፣ መቼ ጊዜ ሀገሩን አቅንቶ፣ የዛ ዘመን ደግሞ ንጉስ ዘማች ነው። በየቦታው ከዘመቻ መቼ ተመልሶ ሰራው የሚለው አስደናቂ፣ በጣም ብዙ ትልቅ ስራዎች የሰሩት ብዙ ጊዜ በሌላቸው ሰዎች ነው።
ይሄ መጽሐፍ እንደው በጣም እንዳልከው ነው። አሁን እሺ ጊዜውና እልሁ አለ፣ ግን 1100 ገጽ ለመጽሐፍ፣ አጠቃላይ መጽሐፉን ስትሰራው ምን ያህል ጊዜ ፈጀብህ? ምክንያቱም በመሀል የወጡ መጽሐፎች አሉ። ጎን ለጎን የተያያዘ ስራ ነው ወይንስ መጨረሻ ላይ የተሰራ ስራ ነው ሊባል ይችላል?
ይሄ ወደ 10 ዓመት ነው የፈጀው በነገራችን
ሲጻፍ።
ሲጻፍ። አዎ።
እሺ።
አራት ነገሮች አሉበት። አንደኛ መረጃዎች መሰብሰብ እኛ ሀገር በጣም ከባዱ ስራ እሱ ነው። ያሉበት በተለይ ወደ ጥንት በሄድክ ቁጥር ያሉበት ቦታ በጣም እየራቀ ነው የሚሄደው እና እነሱን ማሰባሰብ አንዱ ጉዳይ ነው። ሁለተኛው ደግሞ እነሱን ማሰናኘት ደግሞ እርስ በርሳቸው ማገናኘት፣ ልዩነታቸውን አንድነታቸውን ማወቅ ደግሞ ሌላ ሁለተኛው ጉዳይ ነው። ከዛ ሶስተኛው ደግሞ ለእነሱ የሚሆኑ ደጋፊ ማስረጃዎችን መፈለግ ደግሞ ሌላ ሶስተኛው ጉዳይ ነው። አራተኛ ደግሞ የመጽሐፍ ቅርጽ ይዞ እንዲወጣ ማድረግ ነው። ብዙ ጊዜ የፈጀው የመጀመሪያው ነው፣ መረጃዎችን መሰብሰብ። እንደው የመጽሐፉ መግቢያ ላይ አይተው ከሆነ ምናልባት ከላቲን አሜሪካ በስተቀር ይህን መጽሐፍ ይዤ ያልዞርኩበት ሀገር የለም። ከሎስ አንጀለስ እስከ ኮሪያ፣ ከላይ ከኖርዌይ እስከ ደቡብ አፍሪካ ያለው ቦታ ሁሉ ዙረናል። ኢትዮጵያም ውስጥ በየቦታው ከደቡብ ከጋሞ ጎፋ እስከ ኤርትራ ያሉትን መረጃዎች ለማሰባሰብ ተሞክሯል። በምስራቅ ከአሰቦት አንስቶ በምዕራብ እስከ ከፋ ድረስ ያሉትን መረጃዎች ለማሰባሰብ ተሞክሯል። ሌላ በቃል ያሉትን ጭምር ሁሉ ከሽማግሌዎቹ ለመሰብሰብ፣ ስዕሎችን ከ14ኛው ክፍለ ዘመን ከተሳሉት ጀምሮ አሁን በቅርባችን እስከሳሉት ድረስ ያሉትን በሙሉ ለማሰባሰብ ሞክረዋል። የማስረጃ ገጹን ወይም የዚህ የዋቤ መጽሐፍ ገጹን አይተው ከሆነ ከ30 ገጽ በላይ የሚይዘው ማጣቀሻ መጽሐፉ ነው። እና 10 ዓመት ነው። በመሀል ላይ እሱን
ቅዱሳን ትንሽ እንዳይሰለቻችሁ እዚህ ላይ ላቁመው የዚህኛውን፣ ምክንያቱም ትንሽ እኔ ማብራሪያ ሰጣለሁ በዚህ ጉዳይ ላይ። መጀመሪያ ግን ይሄንን ነገር ከማውራታችን በፊት አባ ዮናስ ዲያቆን ዳንኤል ክብረትን ትንሽ ስለሱ ጥሩ ነገሮች ባወራ። ምክንያቱም ዲያቆን ዳንኤል ክብረት እጅግ በጣም የምንወደው ወንድማችን ነው። ምልህ ለሱ እኛ ምንም ጥላቻ የለንም። ግን ጥያቄ ያለብን ነገር ምንድን ነው? አስተምህሮቱ ላይ ነው። ከሱ ማደንቀው ነገሮችን ስናገር 30 መጽሐፎች የጻፈ ሰው ነው። በጣም የሚገርም ሰው ነው። 30 መጽሐፍ እንኳን መጽሐፍ አይደለም ማንበብ የሚከብድበት ዘመን ላይ ነው ያለ ነው እና ይህ ሰው ወደ 30 መጽሐፎችን ጽፏል። የስነ ጽሁፍ ምሁር ነው። Social life ን በተመለከተ ብዙ impact ያመጣ ሰው ነው በምድራችን ላይ እና ደግሞ ቤተክርስቲያንን አገርን የሚወድ ሰው ነው በትክክልም ማለት ነው። ሰው ታሪኩን እንዲያውቅ ጥረት ያደርጋል። ቤተክርስቲያኑን እንዲወድ፣ ትውፊቱን፣ ባህሉን እንዲጠብቅ በጣም ጥረት የሚያደርግ የተወደደ ሰው ነው። ነገር ግን ከዚህ positive ጎን ተነስቼ በዚህ ላይ አሁን በተናገረው ታዲያስ ኤፍኤም አዲስ ላይ ተጠይቆ በተናገራቸው ነገሮች እንጀምራለን ማለት ነው። መልካም ነገሮቹን እናስቀምጥና እንግዲህ ይሄ መጽሐፍ የተክለ ሃይማኖትን ታሪክ የዘገበ መንፈሳዊን መልክ የያዘም ወይም ደግሞ ታሪካዊ መልክ ይዟል። ሁለቱንም እንደያዘ ተናግሯል። እዚህ ላይ እንግዲህ ኢትዮጵያዊ ሱራፌ ብሎ ስያሜ የሰጣቸበት ዋናው ምክንያት ምንድን ነው? ሱራፌሎች ክንፍ አላቸው የሚል ትንቢተ ኢሳያስ ምዕራፍ 6 ላይ ካለው መነሻ፣ ተክለ ሃይማኖትም ያው እንደምታውቀው ወደ ሰባት ክንፍ በቅሎላቸዋል በሰውነታቸው ላይ ተብሎ ይነገራል። ይህም ጥያቄ አስነስቷል። በኋላ እናሰማዋለን። በአሜሪካን ሲያስመርቅ መጽሐፉን የተነሱት ጥያቄዎች ናቸው። ሱራፌ ያለበት ምክንያት ምንድነው? ሱራፌን በነጠላ ሲጠራው ነው። ሱራፌል ማለት ደግሞ በጥንድ የመላእክት ጥሪ ስማቸው የተሰየመበት ነው ብሎ ተናግሯል። እና ሱራፌ ያላቸው አንድ ግለሰብ ስለሆኑ ነው እሳቸውም። እና እንግዲህ በዚህ መጽሐፍ ውስጥ መጽሐፉን ያየነው እንደሆነ እንዳልኩት 1100 ገጾችን የያዘ 10 ዓመት በጥናት የሰራ ሰው ነው። እና ከዳንኤል የሚደነቀው part ኡ የረሳሁት ምንድን ነው፣ በጣም እልህኛ እንደሆነ፣ አንድ ሰው እውነት ቢያውቅ የማይተኛ ሰው፣ በተረዳው እውነት ምን ያህል የሚተጋ ሰው እንደሆነ፣ ትጋቱን በተጨባጭ 10 ዓመት የፈጀ መጽሐፍ እንደገና ዓለምን ሁሉ ዞሮ ጥናትን በተቻለ መጠን በጥንቃቄ እንዳጠና ነው የሚናገረው። እና ይሄ ትጉነቱን እናበረታታለን። ነገር ግን ይሄን ትጉነቱን ልክ ሐዋርያ ጳውሎስ እንደሆነው ወደ እውነት ይቀየር ነው የኛ ጥያቄ። አሁን እዚህ ላይ እንግዲህ አስበው፣ 1.5 ሚሊዮን ያወጣ መጽሐፍ ነው ይሄ በኢትዮጵያ ብር ማለት ነው። 1.5 ሚሊዮን የፈጀ ህትመቱ ብቻ ማለት ነው። ዋጋው individual ዋጋው ሰው መግዛት ስለማይችል ብሎ ከ1100 የነበረውን ዋጋ ቀንሰው ነው ወደ 750 ብር የኢትዮጵያ ብር ያደረጉት። መጽሐፉን አለው እኮ ሰይፉ ፋንታሁን ሶስት በላይ መያዝ እንኳን አልተቻለም። አንድ ልጅ ሲነግረኝ ከሶስት በላይ በጣም ትልቅ ነው። በጣም የሁሉ ገጽ ያለው እንግዲህ ለተክለ ሃይማኖት የተጻፈ ነው ማለት ነው። እና እንመጣበታለን። እንግዲህ ተክለ ሃይማኖት ታሪካቸውን የምናውቀው ተክለ ሃይማኖት ማነው ዲያቆን ዳንኤል ክብረት የዘንድሮ ሰው ነው። እሳቸው ይህ መጽሐፋቸው የተጻፈው ቆይቷል። በብራና ተጽፎ እኛም እጅ ያለው ይህ መጽሐፋቸው ከዚህ ታሪካቸው ተነስቶ ነው እንግዲህ እሳቸውን ትውልድ እንዲያውቅ ጥረት እያደረገ ያለው። እና በዚህ ላይ አባ ዮናስ ትንሽ ተጨማሪ ስለሱ ስጥና ወደ ዋናው point ኣችን መንደርደሪያ ይሄን ካደረግን ወደ ጥያቄዎች እንገባና እኔ እናንተ እያብራራ ነው እንሄዳለን ማለት ነው።
ዲያቆን ዳንኤል ክብረትን እኔ ለረጅም ዓመታት ነው የማውቀው። ማለት የእግዚአብሔር ቅናት በውስጡ እመለከታለሁ። ያንን በጣም እደግፋለሁ። ሃይማኖታዊ ቅናቱን እግዚአብሔርም የሚወደው ነው። ምክንያቱም ሰው ለጽድቅ ሲቀና ነው ወደ ትክክለኛው እውነት መድረስ የሚችለው። ይሄ zeal ሰው ውስጥ ከሌለ፣ ተነሳሽነት ማለት ነው። ይሄ ነገር ከሌለ ስራም መስራት አይቻልም እና ይሄ ውስጣዊ ቅናቱ ነው የእግዚአብሔርን ስራ ለመስራት እያነሳሳው ያለው። እና ከዛም አልፎ ደግሞ በጣም ብዙ መጽሐፍት ያነበበ፣ እንደገና በ secular ኡ ዓለምም ደግሞ educated person ነው፣ የተማረ ነው ማለት ነው እና እውቀቱን በብዙ አቅጣጫ ያሳደገ ሰው ነው። እንደገና ደግሞ የሀገር ትኩረት ያለው ሰው ነው እና በፖለቲካው ዓለም ገብቶም ትልቅ ሚና እየተጫወተ ያለ፣ የሰጣቸው በሚዲያዎች ላይ የሰጣቸውን አስተያየቶች እና ሀሳቦች አድምጫለሁ እና በጣም እጅግ በጣም ነው የተደነኩት። የሰጣቸው ምሳሌዎች፣ ያቀረባቸው አቀራረቦች የሚገርሙ ናቸው። በሀገር ላይ ለውጥ ሊያመጣ የሚችል፣ የትውልዱን አስተሳሰብ የሚቀይር ነገር ነው እንጂ እንዲህ narrow የሆነ፣ ጠባብ የሆነ፣ ከአንድ side ብቻ ያመዘነ አስተያየት አይደለም የሰጠውና በዛ ሁሉ በጣም እጅግ በጣም ደስ የሚል ሰው እንደሆነ ተገንዝቤያለሁ። ድሮ ጀምሮ ነው እኔ የማውቀው። ግን ያው አሁን ላይ ደግሞ እዚህ ኤፍኤም ሬዲዮ ላይ ባቀረበው ሀሳብ ስራን የሚያሰራው የጊዜ መኖር አለመኖር ሳይሆን እልክ ነው ያለው
እልህ ነው። በጣም
በጣም ደስ የሚያሰኝ ነው። እግዚአብሔር የተመሰገነ ይሁን። ሰው እልክ ማለት በቃ ጥማት፣ ቅናት፣ እነዚህ እነዚህ ነገሮች ናቸው እንጂ የጊዜ መኖር አለመኖር አይደለም። ያ ካለ ጊዜን እግዚአብሔርም ሊሰጥ ይችላል እና ስራ የተሰራው ጊዜ በሌላቸው ሰዎች ነው እንጂ ጊዜ ባላቸው ሰዎች አይደለም ብሎ እነዚህ ነገሮች ሁሉ ተናገረ እና ጊዜ ወርቅ ነው፣ የሚገኝ ነገር አይደለም። ግን focused መሆኑን ነው ይሄ የሚያሳየው። ማለት ሊሰራ ባለው ነገር ላይ focus የሆነ ሰው እንደሆነ ያመለክታል። እኔ በጣም በጣም ነው የተደነቅኩት። እንደገና ካቀረበውም እንትን አኳያ ስናይ መረጃ መጽሐፉን ሲጽፍ 10 ዓመት እንደወሰደበት፣ ከዛም መረጃ እያሰባሰበ በየሀገሩ እንደዞረ በውስጡ ያሉትን ነገሮች ሁሉ ለመጠቋቆም ሞክሯል እና ጥሩ በእውቀት የሆነ ነገር ለማስቀመጥ የሚፈልግ ሰው ነው እና ይህንን አደንቃለሁ። ግን ያው መቼም መንፈሳዊ ብርሃን ከእግዚአብሔር የሚመጣ ብርሃን እና ያ ብርሃን እንዲያገኘው ያው ልመናችን ምልጃችን ነው። በእውነት ለመናገር እግዚአብሔር ብርሃን ይብራ ካላለ ሰው የእግዚአብሔር መብራት በርቶለት ትክክለኛውን የእግዚአብሔር ፈቃድ ያለበትን ነገር ሊያውቅ ይቸገራል። ጥሪንም የሚጠይቅ ነገር ነው። ይሄ ሰው ግን አንድ ቀን ወደ ትክክለኛው የእግዚአብሔር ሀሳብ መጥቶ የእግዚአብሔርን መንግስት በብዙ ይጠቅማል ብዬ አስባለሁ። በቃ
እግዚአብሔር ባርክ አባ ዮናስ። ትክክለኛ አባባል ነው። ይሄ ሰው ቅናቱ ወደ እውነት ቢቀየርልን፣ እኛ እኮ ሁሉንም እንወዳቸዋለን። Personally እኔ እግዚአብሔር ቢቀይራቸው ብዬ የምመኛቸው ሰዎች አሉ። ስም መጥቀስ አልፈልግም። ለምን? ቅናታቸው የሚታይ ነገር ስለሆነ ማለት ነው። የሚታይ ቅናት አለው። አሁን ትጋቱን ስናይ እሱ በጣም የሚገርም ሰው ነው። በእልህ 10 ዓመት የፈጀ የተክለ ሃይማኖትን መጽሐፍ፣ እኛ እውነት የያዝን እንደዚህ እንተጋለን ወይ ነው የኔ ጥያቄ። እውነት የያዝን ሰዎች እንኳን እንደዚህ ሰው ተግተን አናውቅ። ስለዚህ እግዚአብሔር ይርዳን፣ ከሱ የምንማረው ነገር አለ። ሌላው በመንግስታት ደረጃ በፖለቲካውም impact እያመጣ ያለ ሰው ነው። አሁን በእርቅ ኮሚሽን ነው በምናምን ትልቅ ቦታ የተሰጠው ሰው ነው እና positive part ኦቹ በጣም ሊበረታቱለት የሚገባ ነው። አገር ወዳድ ሰው ነው። እግዚአብሔር በዚህ በኩል እሱን እንግዲህ እንደ አንድ credit ተይዞለት እንደው ወደ መዳን ቢያመጣው፣ ሐዋርያው ጳውሎስ እኮ የተያዘለት credit ነበር። በቅናቱ credit ተይዞለታል። ኢየሱስ ክርስቶስ ያንን ቅናት ወደ እውነት ቀየረው እና አንዳንድ ሰዎች በዚህ አይነት መልኩ ቢቀየሩልን ጥሩ ነው። እንግዲህ 25ኛው ሱራፊ ነው የተባሉት። 25ኛው ሱራፊ የተባሉበት ዋናው ምክንያት እስቲ ላንብበው። ራእይ ምዕራፍ 4 ከቁጥር 10 ላይ ያለው ቃል አነብና እሳቸው ከዛ አንድ ተጨምረው ነው ኢትዮጵያዊው 25ኛ ሱራፊ የተባሉበት። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህ ሆነዋል ተፈጥረዋልም፣ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ የሚባሉት አራት ሽማግሌዎች 25ኛው ሽማግሌ ተብሎ የተሰየሙት ማናቸው ማለት ነው? አባ ተክለ ሃይማኖት ማለት ነው። እና አሁን እሳቸው ይህን ያህል ማዕረግ የተሰጣቸው፣ ይህን ያህል ክብር የተሰጣቸው፣ ነገር ግን በገድላቸው ገብተን ስናይ እጅግ በጣም እጅግ በጣም የሚያሳዝን፣ ወንድማችን ዳንኤል ቢያውቅ ኖሮ ለሳቸው ይህን መጽሐፍ 10 ዓመት መድከም ሳይሆን ይሄ መጽሐፍ እንዲጠፋ፣ ይሄ ታሪክ ከሰው ልብ እንዲወጣ ይለፋል ብዬ አስባለሁ። አባ ዮናስ፣ መንፈስ ቅዱስ ቢነካው፣ እውነተኛ መወለድ፣ እውነተኛ የእግዚአብሔር ዘር ቢኖረው ይሄ መጽሐፍ ላይ እንቅልፍ አይተኛም ብዬ ነው የማስበው።
በጣም
እግዚአብሔር turn around የሚያደርግ አምላክ ነው። አንድ ቀን turn around አድርጎት እንደው ታሪክና ይሆናል። ይሄም ነገር ይቀመጣል YouTube ላይ፣ ትውልድም ይሰማል። አሁን አናውቅም የእግዚአብሔርን ስራ። አንድ ቀን ይሄ ሰው አይኑ የበራለት ቀን ለእንደዚህ አይነት ነገር፣ ለእንደዚህ አይነት ጨለማ፣ ለእንደዚህ አይነት ስህተት መረዳት እንዲህ ዋጋ ከከፈለ፣ እውነትን ቢገባውና በመንፈስ ቅዱስ ቢሞላ ይህ ሰው ምን ያህል ይሄንን መጽሐፍ ስህተቱን ለትውልድ ገልጦ ሰውን ያስመልጥ ነበር ብዬ አስብ።
ትክክል።
እስኪ አባ ዮናስ ቀጥታ ወደ ተጠየቁ ጥያቄዎች እንሂድ። እኔ አንድ በጣም ደስ ያለኝ ነገር ምን አለ መሰለህ? እግዚአብሔር ረድቶን በትውልድ ላይ አንድ የጨመርነው ነገር አለ። ትውልድ እርግጠኛ ነኝ አባ ዮናስ የእኛን ሰምቶ ሊሆን ይችላል፣ የሌሎችን መምህር ጌታ ሙሴም ሰምቶ ሊሆን ይችላል። ጥያቄ አንስቷል። የአንድ ነገር የገባኝ በአሜሪካ መጽሐፉ ሲመረቅ እጅግ በጣም እጅግ በጣም አስደሳች የሆኑ ጥያቄዎች፣ ጠያቂዎቹን እግዚአብሔር ይባርካቸው፣ እግዚአብሔር ደግሞ ያብዛላቸው። ጥያቄ ባይኖርበት ሰው እንዲህ አይነት ጥያቄ ደግሞ ቢለመድስ አባ ዮናስ፣ አሁን ጥሩ ነገር ነው ያደረጉት። ማህበረ ቅዱሳንም ራሱ ህዝቡን ጠርቶ መጽሐፉ ላይ አስተያየት ስጡ ብለው ሲሉ እንደ ድሮ አይደለም ህዝቡን ያገኙት። ህዝቡ ተቀይሯል፣ ማንበብ ጀምሯል። ጥያቄ ተፈጥሮበት ነው ያገኙት። አልጠበቁም ይሄን እንጠየቃለን ብለው እርግጠኛ ነኝ።
በጣም በጣም በጣም።
አልጠበቁም። እኛ የደረስንበት አራት የሚሆኑ ቆንጆ ጥያቄዎች ናቸው። ሌሎችም እንግዲህ edit ተደርጎ ሊሆን ይችላል፣ አናውቅም። ብቻ አሁን ዛሬ እያሰማን ሰውም እየሰማ የምንወያይባቸውን point ኦች እናንሳ። ወደ ጥያቄዎቹ እንግባ።
Okay።
አንድ ጥንታዊ መጽሐፍ ነገር ላይ ያነበብኩት ትዝ ብሎኝ ነው። "Let's go back to our future" የሚል ሀሳብ ያለው መጽሐፍ ነው። ወደ ፊት ለፊታችን ወይም ወደ future ኣችን ለመሄድ ወደኋላ እንሂድ እና ልክ በደንብ ወደፊት ለመዝለል ሰው ወደኋላ እንደሚንደረደረው ያለፉትን የአባቶቻችን የደከሙበትን የወጡትን ማጥናት ላይ እንመስረት የሚል ይዘት ስላለው ይሄ ሰፊ ሀሳብ እንደሆነ እረዳለሁ። እሱን ነው ዛሬ የተረዳ ነው። ወደ ጥያቄ ስመጣ ቀጥተኛ መልስ ላይኖረው ይችላል። መልስም መስጠት አይጠበቅባቸው ይሆናል። ግን ጥያቄ ሆኖ እንደሚቀጥል እንዲታወቅም ጭምር ነው። ብዙ ጊዜ አከራካሪ ሆነው ከሚነሱ ጉዳዮች አንዱ ለቤተ ክርስቲያን የምንሰጠው መባ ወይንም የምዕመናን በቤተ ክርስቲያን ውስጥ ያላቸው ሱታፌ አንዴ ከሰጡ በኋላ ከዛ በኋላ አስተዳደራዊ በሆነ ወይንም ይሄንን የደረሰ ብሎ የመሞገት አዝማሚያ ብዙ ቦታ ስለምናይ፣ መምህር ብርሃኑ ቅድም አንዴ ከሰጣችሁ ለእግዚአብሔር ነው የሰጣችሁት እና እንደው ከዛ በኋላ መጠየቅ የለባችሁም የሚል አንድምታ ስለመሰለን፣ አሁን ደግሞ የምናየው አጠቃላይ መንፈስ ከዚህ የተቃረነውን ምዕመናን concern አለን፣ ቤተክርስቲያናችን እንድታድግ እንድትሰፋ። እርግጥ ነው እውነት ነው የሰጠነው ለእግዚአብሔር ነው፣ ግን ለእግዚአብሔር የሰጠነው በትክክል አገልግሎቱ ላይ መዋሉን concern አለን የሚሉ ምዕመናንን እንዴት ታያለህ የሚል ነው። አመሰግናለሁ።
የመጀመሪያ ጥያቄ።
አባ ዮናስ፣ እንደው የዚህን ሰውዬ የመጀመሪያውን ብናየው ነው፣ እንደ ችላ ብዬ አላየሁትም። ጥሩ point ነው ያነሳው። አሁን ይኸውልህ እኛ ሀገር ምን አለ መሰላችሁ ወገኖቼ፣ እከሊት የምትባል ገዳም አለች፣ እከሊት የምትባል ቅዱስ አለች፣ ቤተክርስቲያኗ ፈርሰዋል፣ እንዲህ ሆናለች ተብሎ ገንዘብ ይሰበሰብ ነበር ድሮ። ህዝባችን አማኝ ስለሆነ ያለውን ገንዘብ ዝም ብሎ ይሰጣል። ወገኖቼ ሆይ፣ ይሄ ልጅ ያነሳው point በጣም ጥሩ point ነው። ገንዘብ ስንሰጥ እንደ ቤተክርስቲያን ኃላፊነት፣ እንደ እግዚአብሔር ልጅነት፣ እንደ አካልነት ይሄ ገንዘብ የት ሄደ ብለን የመጠየቅ መብት አለን እና አንዳንድ ጥያቄዎችም እየተነሱባችሁ ነው። ምክንያቱም ገንዘቡ የት ነው የሚውለው? እናንተ ግን አይ ይሄ ገንዘብ ለእግዚአብሔር ተሰጥቷል፣ በቃ እንዴ ስለተሰጠ ብላችሁናል። እርግጥ ነው ለእግዚአብሔር ነው የሰጠነው፣ ለእግዚአብሔር ስራ ነው። ግን እንዴት ነው አዋዋሉ፣ የገንዘቡ አካሄድ እንዴት ነው ብሎ የጠየቀው ጥያቄ በጣም ተገቢ ነው። እዚህ የምትሰሙን የምትሰድቡን ወገኖቻችን ስሙ፣ ግድ የለም ለእናንተው ነው። አንድ ነገር ገንዘብ መስጠት ተገቢ ነው ለቤተ ክርስቲያን፣ ግን ገንዘቡ ምን ላይ ነው እየዋለ ያለው? ጥያቄ አንሱ።
ልክ ነው።
ይሄ መጽሐፍ ቅዱስ አይደለም ወይ አባ ዮናስ? አንድ ሰው ገንዘቤ የት ላይ ነው የሚውለው ብሎ ቢጠይቅ ምንድን ነው ወንጀሉ? ከዚህ ጥያቄ እንነሳና የሌሎቹን አነሳ እንቀጥላለን ማለት ነው።
አዎ እውነትህን ነው። እኔ አንድ የምረዳው ነገር ምንድን ነው፣ ምዕመናንን ገለልተኛ ማድረግ ጥሩ ነው ብዬ አላስብም። ልክ እንደ ተገልጋይ ብቻ ማየት፣ እንደ ንብረት አድርጎ መቁጠር፣ just እንደ ገቢ ንብረቶች አንድ ሁለት ተብለው እንደሚቆጠሩ ምዕመናንም ስማቸው በ list ተመዝግቦ እንደ የአንድ ቤተክርስቲያን ንብረት ታሳቢ ተደርገው ሊቆጠሩ አይገባም። Biblical ም አይደለም ይሄ። ለምን ቢባል አንድ ክርስቲያን እኮ በአንድ ቤተክርስቲያን ውስጥ አባል ሲሆን እንደ መጽሐፍ ቅዱስ ቃል ስንመለከት አካል ነው። አባል ብቻ ሳይሆን የቤተ ክርስቲያን አካል ነው።
ትክክል።
ስለዚህ ምዕመናን እኮ የቤተ ክርስቲያን አካል ናቸው እና ብልት ናቸው።
ትክክል።
በእነርሱም እግዚአብሔር ይሰራል። አዎ ማለት እንደ Bible structure ነው የምናየው እና በእነርሱም እግዚአብሔር ይሰራል። አዎ እንጂ በካህናት ብቻ አይደለም። ለካህናት የሚያስፈልገውን ነገር እየሰጡ በቤተ ክርስቲያናቸው እግዚአብሔርን እያመለኩ እንዲኖሩ ብቻ ሳይሆን እነርሱም እንዲያገለግሉ እንደ አካል ተቆጥረው በዛ ቤተ ክርስቲያን ውስጥ እግዚአብሔር በሰጣቸው ጸጋ ሁሉ እየተገለጡ ቤተ ክርስቲያንን ወደ ፍጹም ሙላት የሚያመጡ ቅዱሳን ነው ሊሆኑ የሚገባው። አይደለም ገንዘብ፣ ሌላ ነገር ቢጠይቁ መብታቸው ነው።
መብታቸው
ምክንያቱም ባለመብት ናቸው እነርሱ፣ ባለቤትነት አላቸው። ባለቤትነቱ ቤተክርስቲያኗ ባለቤትነቷ ለተወሰኑ ግለሰቦች፣ ለተወሰኑ አገልጋዮች ብቻ ሳይሆን ለምዕመናንም ነው። የቤተ ክርስቲያን ራስ ክርስቶስ ነው። ምዕመናን ደግሞ የአካል ብልቶች ናቸው። ስለዚህ የጎደለውን ጎደለ ብለው ይጠይቃሉ፣ የሞላው ደግሞ ሞልቷል ይላሉ። ጎደለ ብለው መጠየቃቸው እኮ የጎደለውን ነገር ለመሙላት ነው። ዞሮ ዞሮ እኮ እነዛ ካህናት እነዛ አገልጋዮች ወደ ምዕመናን ነገሩን ማምጣታቸው የማይቀር ጉዳይ ነው አይደል? አንዳንድ ነገር ነገሩን እስካመጡ ድረስ ለምን ትጠይቃለህ?
ትክክል።
ለምንድን ነው የምትጠይቀው? ገንዘብ ጉዳይ ገንዘብ ነክን በተመለከተ አንተን አይመለከትም በፍጹም አይባልም።
ትክክል።
አይባልም።
እግዚአብሔር ይባርክ።
አይባልም።
እንዲያውም እኮ ይሄ ልጅ ምን አለ አባ ዮናስ፣ ጥያቄ እንደው ባትመልሱም አለ፣ ይሄ ጥያቄ ሆኖ ይቀጥላል አላቸው። ምክንያቱም ማይቋረጥ ጥያቄ እየተነሳ ነው። እውነት ነው። ሰው እኮ ማንበብ ሲጀምር፣ መረዳት ሲጀምር እንዲሁ ተሸፍኖ እግዚኦ እግዚኦ ብሎ አይወጣም። አሁን ምናምነው ምንድን ነው? ምንሰጠው ገንዘብ ምን ላይ ዋለ ማለቱ ራሱ እኮ እኔ ያስደንቆኛል። ድሮ እኮ ትቀሰፋለህ። ድሮ ስትጠይቅ ራሱ ትቀሰፋለህ ነው የምትባለው። ደፋር ነህ ነው የምንባለው። እንዴት ብለህ የታዋላችሁ ትላለህ? ይሄ እኮ ድፍረት ነው። አየህ፣ አለማወቅ እኮ ከባድ ነው። አሁን ግን እያወቀ ሲመጣ ሙሉ ሰው ወደ መሆን ይመጣሉ እነዚህ ሰዎች። ነገ ጥያቄው ይቀጥልባቸዋል። ስለዚህ እንዲህ ማለት ተገቢ አይደለም ብሎ የጠየቀው I appreciate this guy። እንደገና እስኪ ሁለተኛውን እንስማው። ይሄ በጣም ጥሩ ጥያቄ ያነሳ ወንድማችን ነው። እስኪ እንስማው።
Okay.
ዘር ሐረግ ጋር በተያያዘ አቡነ ተክለ ሃይማኖት ከሳቸውም ትንሽ ቀደም ብሎ ከሳቸውም በኋላ ብዙ ቅዱሳን በእሳቸው የዘር ሐረግ ውስጥ አሉ። ለምሳሌ መጥቀስ ይቻላል። ማነው፣ ዜና ማርቆስን መጥቀስ ይቻላል። አቡነ ታዲዮስን መጥቀስ ይቻላል። ብዙ ናቸው፣ በጣም ብዙ ናቸው። ከዘር ውጭ ነው የምንል ከሆነ አሁን እነዚህ ሰዎች በዘራቸው በረከት አላገኙም ማለት እንችላለን ወይ? አንዱ ነው። ሁለተኛው እነዚህ ሰዎች ተጋድሎ ተጋድለው ያለፉ ቅዱሳን ናቸው። የአቡነ ተክለ ሃይማኖት ግን በጣም ወጥቷል። ይሄ ከምን መጣ? ዘመኑ አንድ ነበረ። ሁሉም በዚሁ በ13ኛው ክፍለ ዘመን የነበሩ ናቸው። ይሄ ከምን መጣ? ሁለተኛው ግብፃውያን አቡነ ተክለ ሃይማኖትን የተቀበሉበት መንገድ ቅድም ከገለጽከው መንገድ አንጻር ነው ወይ? ድንበር ከመሻገር አንጻር ነው ወይ? Political አይደለም ወይ? የቤተ ክርስቲያን political አይደለም ወይ? እሱን ነው። ሁለተኛውን ጥያቄ እንግዲህ ከሁለታችሁ አንዳችሁ ልትመልሱ ትችላላችሁ። ዳሞት በአቡነ ተክለ ሃይማኖት ጊዜ የነበረው ዳሞት እና አሁን ያለው ዳሞት በእኔ አረዳድ አንድ ቦታ አይደለም። አሁን ቆላና ዳጋ ዳሞት ጎጃም ውስጥ አለ። ሌላው ዳሞት ወላይታ ውስጥ አለ። በአቡነ ተክለ ሃይማኖት ገድል ውስጥ ስናነብ፣ እኔ ይሄኛው መጽሐፍ አላነበብኩም፣ ገድላቸውን ግን አንባቢ ነኝ። ስናነብ በጣም በስፋት ከምናገኛቸው ቦታዎች አንዱ ዳሞት። ይሄ ዳሞት በምን ቋንቋ የሚተዳደር ሰው ነበረ? በምን ነበር ይግባቡ የነበሩት? የትስ ነው የነበረው? ለምንስ እንደዚህ መፋለስ አመጣ? መጽሐፍ ውስጥ ካለ አላውቅም፣ ስላላነበብኩት መጽሐፉን ነው። አመሰግናለሁ።
አመሰግናለሁ።
ይሄ ወንድም የጠየቀው ጥያቄ ደግሞ እጅግ በጣም አርክቶኛል ወገኖቼ። ምንድን ነው ላብራራው እስኪ የጠየቀውን ጥያቄዎች። በተክለ ሃይማኖት የዘር ሐረግ ውስጥ ብዙ ቅዱሳን አሉ አለ። ለምሳሌ ብሎ ያነሳቸው ዜና ማርቆስ እና አቡነ ታዲዮስን ከዛ ወዘተ አለ እና ከነዚህ ሰዎች ከዘር ውጭ ከሆኑ በዘራቸው ምክንያት አልተባረኩም ማለት ነው ወይ? ዘርን ያማከለ እንደሆነ ትንሽ እናገራለሁ። እነዚህ ሰዎች ተጋድለው ያለፉ ቅዱሳን ናቸው። የአቡነ ተክለ ሃይማኖት ግን በጣም ወጥቷል፣ ተጋኗል። ሌሎች ቅዱሳን አብረዋቸው ነበሩ በዛን ወቅት የተነሱ። የእሳቸው ግን እጅግ በጣም ተጋኗል፣ ወጥቷል። ይሄ ከምን መጣ የሚለው አንደኛው ጥያቄው ነው። ሁለተኛ፣ ግብፃውያን አቡነ ተክለ ሃይማኖትን የተቀበሉበት መንገድ ፖለቲካዊ አይደለም ወይ? የፖለቲካ ጨዋታ የለም ወይ እዛ ውስጥ? ይህስ የቤተ ክርስቲያን ፖለቲካም አይባልም ወይ? ሌላው ዳሞት በአቡነ ተክለ ሃይማኖት ጊዜ የነበረው አሁን ያለው ዳሞት ጋር አንድ አይደሉም። በእኔ አረዳድ አሁን ባለው ቆላና ዳጋ ሐሙስ ጎጃም ውስጥ ያለው ዳሞት ነው። ነገር ግን ዳሞት ወላይታ ውስጥም አለ። በተክለ ሃይማኖት ገድል ውስጥም በስፋት የተጠቀሰው ደግሞ ዳሞት ነው። ይሄ ዳሞት በምን ቋንቋ የሚተዳደር ነው? በምንስ ቋንቋ ይግባቡ ነበር? ምክንያቱም ደቡብ ውስጥ ነው ያለው ዳሞት በተክለ ሃይማኖት ዘመን ውስጥ። አባ ዮናስ እዚች ጋር ይሄ ሰውዬ emphasize አድርጎታል መጽሐፉን ፖለቲካዊ እንደሆነ። ይሄ መጽሐፍ ፖለቲካዊ ነው by the way። እኛም ተናግረናል፣ ብዙ ጊዜ ተናግረናል። ሰው መቼም አይሰማም። እዛው የቤተ ክርስቲያን ልጆች ጥያቄውን ማንሳታቸው እጅግ በጣም ይሄ ዓላማ ላለው፣ ይሄ ራዕይ ላለው ሰው wake የሚያደርግ ነገር ነው እዚህ ጋር የተነጋገሩት ነገር። ግን ሰው ካልገባውና መጽሐፍትን ልመርምር፣ እነዚህ ቅዱሳን እውነት ናቸው ውሸት ናቸው የሚለውን ካልመረመረ በቀር ላይገባው ይችላል እንጂ ይሄ ሸክም ያለን ሰዎች እናውቀዋለን። ይሄ ጥያቄ ትክክለኛና አንገብጋቢ ጥያቄ ነው ለማህበረ ቅዱሳን የተነሳው።
ደግሞም እዚህ ላይ አንድ ልጨምር፣ አንተ ባልከው ላይ
ቀጥላለሁ እኔ።
አቡነ ተክለ ሃይማኖትን የተቀበሉበት መንገድ ድንበር ከመሻገር አንጻር አይደለም ወይ?
መንገድ
ፖለቲካዊ አይደለም ወይ ማለቱ በራሱስ?
ታዲያ ፖለቲካዊ እኮ ነው።
ፖለቲካዊ መሆኑን አውቋል። Political የሆነ ገድል እንደሆነ ራሱ ልጁ ብቻ ማለት historical እንትኑን በደንብ አግኝቶታል። Foundation ኑ
Core ኡን አግኝቶታል። የመጽሐፉን የታሪኩን ዓላማ አግኝቶታል።
አግኝቶታል።
በደንብ አግኝቶታል።
አዎ፣ እና ያንን እንትን ልል ነው።
ያችን ፖለቲካዋን ልጥቀሳት ብዬ እኮ ነው አባ ዮናስ። ገድሉ ላይ የተጫወቷት የፖለቲካ ጨዋታ አለች። እዚህ ከሆነ ይኩኖ አምላክን ለማንገስ፣ ዛጉዌን ለመጣል የተደረገች የፖለቲካ ጨዋታ ነበረች።
ጨዋታ አለ። አዎ።
እሷን ላንብባት፣ ክፍሏን እየፈለግኳት ነው። በጣም ሰው ሊያውቅ ይገባል። ይሄም ጠያቂ ምናልባት እያጠናከር ነው እኔ ጥያቄውን፣ ምክንያቱም ትውልድ መጠየቅ አለበት። በቃ ይሄ እንደዚህ አይነት ጨዋታ፣ ይሄ እንቱ ፈንቶ ተረታ ተረት መውጣት አለበት ከዛ ቤተክርስቲያን። እንደዚህ አይነት መጽሐፍ ጽፈን ጊዜ መሸጥ፣ አንድ መጽሐፍ 750 ብር ምን ይጠቅማል? እዚህ ጋር እኮ አባ ዮናስ ስንት ነውር አለው መሰለኝ መጽሐፍ። ጌታ ኢየሱስና እሳቸው ከንፈር ለከንፈር ሲሳሳሙ ሁሉ አለ እዚህ ላይ። የጌታ ባህሪ ነው እንዴ? አለ ይኸው።
ብዙ ነገር።
አፉን ሳሞ መጣና ጌታ ተክለ ሃይማኖት አፉን ሳሞ ይላል። ይኸውልህ ገጽ 139 ላይ እንዲህ አይነት ነገር በተቅማጥ የክርስቶስ ደም እኩል የሚጠራ መቃብር ያድናል፣ እስላም ክርስቲያን ቢረግጥ ይድናል የሚል ታሪክ የያዘ እንዴት ብለህ ነው አንተ 10 ዓመት ለዚህ ጊዜ ወስደህ ቅዱስ መጽሐፍ አድርገህ ለህዝቡ የምታቀርብለት? ይህ መርዝ እኮ ነው።
ገርም ነው በጣም።
ሞት እኮ ነው።
በጣም።
ይህንን እንዋጋለን እንጂ ይሄ አጸያፊ ነው፣ ትክክል አይደለም። እኛ ተክለ ሃይማኖት ጋር አይደለም ጸባችን። እሳቸው በፖለቲካውም የሆኑ በእርግጥ ዳንኤል ክብረት እኮ ታዲያስ አዲስ ላይ ምን ብሏል መሰለ? ይኸውልህ ጽፌዋለሁ እዚህ ጋር ማስታወሻ ላይ፣ የእሳቸው መንፈሳዊ ብቻ አይደለም ፖለቲካዊ ይዘት ያለው ነው ብሏል ራሱ ዳንኤል ክብረት። ፖለቲካዊ ይዘት ያለው ነው። ይኸው እዚህ ጋር ማስታወሻ ላይ በደንብ ሰምቼዋለሁ። ምክንያቱም he knows ፖለቲካ ጨዋታ እንዳለ ማለት ነው። የአቡነ ተክለ ሃይማኖት ታሪክ የሃይማኖት ታሪክ ብቻ አይደለም፣ ሀገራዊ ታሪክ ነው። ሀገራዊ ታሪክ ነው፣ የሃይማኖት ብቻ አይደለም።
ሀገራዊ ታሪክ ካለ ፖለቲካዊ ነው ማለት ነው።
ፖለቲካዊ ማለት ነው። ከንጉሱ ጎን ሆነው እኮ እሳቸው ህዝቡን የሚይዙበት ነው። በሃይማኖት ጭንብል ለብሰው ማለት ነው። ህዝቡ የሚይዙበት ነው። እርግጥ ነው እስልምናን ተዋግተዋል። ይሄ የማይካድ ነገር ነው። ጣዖት አምልኮን ተቃውመዋል፣ መጽሐፉ እንደሚለው ማለት ነው። እንዲያውም በማስገደል ንጉሱን ይነግሩትና ንጉሱ ወታደር ልኮ እያስገደለ ማለት ነው። ማስገደል በአዲስ ኪዳን ትክክል ነው እንዴ? አባ ዮናስ መግደል አለብን እንዴ? አንስተናል።
እንዴት ሆኖ እንዴት ሆኖ
እንዴት ትገላለህ? እንዲያውም ሲደባደቡ ከጠንቋይ ጋር ሲደባደቡ 40 ቀን ሙሉ ሚካኤል እየመጣ ሂድ ተደባደብ እያላቸው ከ40 ቀን በኋላ ሲጸልዩ ወደ እግዚአብሔር ምድር ተከፍታ የዛን ሰዎች በሙሉ የዳሞትን ሰዎች በሙሉ ዋጠቻቸው የሚል አለ ታሪክ።
አለ። ልክ ነው።
ስለዚህ እሳቸው እያደረጉ ያሉት እንደ መጽሐፉ ትክክል አይደለም፣ እንደ እግዚአብሔር ቃልም ትክክል አይደለም። ፖለቲካ ጨዋታ ግን ተጫውተዋል። እሱን ክፍል ላንብበው። ዶሮ ያ ዶሮ ነብዩ ዶሮ መጥቶ 3 ወር ሙሉ የኔን ራስ የበላ ንግስናውን ይወርሳል ብሎ ያለው፣ ዛጉዌ ደግሞ ተጨንቆ እሳቸው ጋር ሂዶ ወደ ከተማቸው ሲመጡ እርሱ ሃይማኖት አባት ኖት፣ የኔ ዶሮ እኮ ትንቢት ተናገረ 3 ወር ሙሉ ራሴን የበላ ሲል ቆርጠ ብላ አሉት ተክለ ሃይማኖት። ቆረጠና ሰራተኛው አጋጣሚ ጭንቅላቱ ስጥል ብላቴናው ይኩኖ አምላክ በዛ አካባቢ ነበረ፣ ከብቶች ይጠብቅ ነበር። አንስቶ ያንን ዶሮ ጭንቅላት በላው ይላል።
አዎ ገመጣ።
ከዛ በኋላ መጣና ኧረ አባቴ ሆይ ዶሮ ጭንቅላቱ እኮ ጠፋ፣ አንድ ብላቴና መጥቶ በላው አሉኝ። በቃ መንግስት ከአንተ ትወስዳለች አሉት። 12 ዓመት ነው ደም የተፋሰሱት። የገረመኝ መልአኩ መጣና ተክለ መንፈሳዊ ሲያደርጉት ደግሞ አባ ዮናስ መልአኩ መጣና ለተክለ ሃይማኖት ይኩኖ አምላክን እንዲህ ብለህ ቀባ አለው። እነዛን ሁሉ ሽቶች ሂስን፣ ቀንሚያ፣ ቅስጵጥስ የሚባሉ ሽቶዎችን በሙሉ አጭሶ ታቦቱን 7 ጊዜ ዞሮ 3 ሰንበት ማለት 21 ቀን ሙሉ ታቦቱን ዞሮ ሲጸልይ ማለት ነው። ዋንጫው ሞልቶ ፈሰሰ። ያን ጊዜ ቀባው ተብለሃል። ዋንጫው ሲፈስ ሄደ ቀባው ተብለሃል ተብሎ በዛ ቅባት የተነሳ ተቀባ ማለት ነው። ይኩኖ አምላክ ደም 12 ዓመት ምድራችን ላይ ተፋሷል በፖለቲካ። ይሄ ተረት እዚህ ውስጥ ነው ያለው። እንግዲህ የፖለቲካ ጨዋታ ደም የተፋሰሰው በሳቸው ነው፣ ከመንግስቱ ጎን ቆሞ ማለት ነው። አሁን ከግብጽ ጋር ሆኖ የሰሩት ስራ አለ ማለት ነው። እሳቸው ከግብጾቹ ጋር ሆኖ አይሁዲዎችን ለመዋጋት ዮዲት በነገሰች ሰዓት ይሁዲን እምነት አስፋፍታ ነበር።
አዎ ዛጉዌ እኮ የይሁዲ ራሱ መንግስቱ የይሁዲ እንትን ነው። አብራ እሷ ይሄን ስታስፋፋ ያ መንግስት የይሁዲ መንግስት ነው እና ከዚህ የተነሳ ነው እንደውም ሰቃልያነ ክርስቶስ ናቸው እና መንግስት ለዛጉዌ አይገባም ብለው ሃይማኖትን እንደ መጠቀሚያ ያደረገው ንጉስ ከዚህ የተነሳ ነው። ከላስታ ወደ ሸዋ ለማምጣት ማለት ነው።
ትክክል። የኢኮኖሚ ነው እኮ እሱ እኮ ነው።
አዎ ተሻርከው ነው ተክለ ሃይማኖት ከሸዋ መንግስት ጋራ ተሻርከው እሱ የሸዋው መንግስት የእሳቸውን ክህነት ሊያጸና አባትነትን በኢትዮጵያ ሊያጸና እሳቸው ከላስታ ወደ ሸዋ መንግስትን አምጥቶ መንግስቱ እንዲጸናለት እና የሰለሞን እና የዳዊት መንግስት እንደሆነ እንዲያውጁለት እንደዚህ ተስማምተው በሽርክና ነው ይሄን ነገር ያደረጉት።
ታዲያስ ይሄ ሰው እኮ ጠቅላላ ታሪኩን ነው emphasize ያደረገው። በቃ አገኘው። ፖለቲካ ጨዋታ ነው የተደረገው የፖለቲካ ጨዋታ ነው፣ መንፈሳዊ አይደለም እኮ ነው ያላቸው እዚህ ጋር።
ተሻግሯል ወይ ወደ ግብጽ ፖለቲካው ተሻግሮ እዛ ሄዷል ወይ ብሎ ሁሉ መጠየቁ እኔ በጣም እጅግ በጣም በጣም ነው የደነቀኝ። አልመለሱለትም ግን።
ማን ይመልሳል? አባ ዮናስ ምን አይነት መልስ አለው? እነሱ እኮ እንዲህ አይነት ጥያቄ ምን እንጠይቃለን ብለው አያስቡም። ህዝቡ ፈሪ ነው። ህዝቡ በመፍራትና ተሸፍኖ ነው የሚኖረው።
በጣም
ወንጀል ነው የሚመስለው፣ መቀሰፍ ነው የሚመስለው እንዲህ አይነት ጥያቄስ መጠየቅ። እና እኔ በጣም ነው ደስ ያለኝ። እኔ ለውጥ አምጥተናል፣ ለውጥ መጥቷል። በቃ በምድራችን ላይ ይሄ እኮ ትንሽ ተጀምሮ አባ ዮናስ ነገ እያደገ ነው የሚሄደው።
እንዴ
ይሄ የመወያያ ርዕስ ተከፈተ ማለት እኮ ነው። በቃ በር እየተከፈተ ነው።
ያ በጣም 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 በጣም።
እንዴ መጽሐፉ እኮ ራሱ አባ ዮናስ ዘራቸው ራሱ ከአዳም 61ኛ ብሎ ከአይሁድ ዘር እንደመጡ አድርጎ ይናገራል። ገጽ 61 ላይ።
መጋነኑን መጠየቁስ ራሱ ተጋኗል ማለት ነው። የአቡነ ተክለ ሃይማኖት ግን በጣም ተጋኗል አለ። ካላነበበ እንዴት እንደዛ ሊል ይችላል? ስላነበበ
በደንብ አጥንቷል። በደንብ አጥንቷል።
በ3 ዓመታቸው ቀደሱ ይላል አሐዱ አብ ቅዱስ ብለው ገድሉ ይናገራል። የ3 ዓመት ልጅ ይቀድሳል። ይሄ
3 ዓመት ስላለ እንዴ የዓመት ከ3 ወር እያሉት እዚህ ይላል አባ ዮናስ የዓመት ከ3 ገና እንደተወለዱ ረሃብ ነበር ይላል። እና እናትየውና አባትየው እግዚኦ አርአያና ጸጋ ዘአብ የሚባሉ ወላጆቹ በቃ ተጨነቁ። የሚካኤልን ድግስ ሳንደግስ እንዴት ልንሆን ነው ብሎ ሲሉ የዓመት ከ3 ወር ልጅ በጣቱ ማመላከት ጀመረ። በቤት ውስጥ ያሉትን እንቅብ በሙሉ ሰብስበው አመጡለት። ከዛ እጁን ጭኖ ሲባርከው ሞልቶ ፈሰሰ። የአካባቢ ሰዎች ሁሉ አይተው ለካስ ሚካኤል በዓልን ማክበር እንደዚህ በረከት ያስገኛል። አየህ ጸሐፊው ሰው ሚካኤል እንዲደግስ እኮ ነው ገንዘብ ሊበላ እዛ መቃብር ዳር ቁጭ ብሎ የሚካኤል ድግስ እያለ ሰው ወደ ቤተክርስቲያን የሚበላ እንዲያመጣ ማለት ነው። እና ተክለ ሃይማኖት በጣም ነው የተጋነኑት።
ብዙ
እንደ 25ኛው ሽማግሌ ኢትዮጵያዊ ስራፊ ማለት እኮ መልአክ ናቸው እኮ ነው። በቃ ክንፍም አላቸው የተባለው በዚህ ነው።
እንዴት እግዚአብሔር ሰውን ወደ መልአክነት ይቀይራል? ክንፍ አውጥቶ እግዚአብሔር በፈጠረው ፍጥረት ተሳስቷል ማለት ነው። በየጊዜው ሰውን ዝንጀሮ፣ ዝንጀሮ ሰውን፣ ሰውን መልአክ፣ መልአክን እንደገና አምጥቶ ሰው ያደርጋል እንዴ እግዚአብሔር?
በጣም እኮ የሌለ nature ኣዊ ያልሆነ nature ኡን የማይገልጥ ነገር ማለት ነው።
በጣም
Nature ኡን አይገልጥም። አሁን ሰው ክንፍ ካወጣለት እግዚአብሔር ተሳስቷል እያልን ነው።
ተሳስቷል በጣም።
ምክንያቱም እኔ እናንተ ላይም ክንፍ መውጣት ይገባው ነበር። ምክንያቱም ሰው ነና ክንፍ ካስፈለገ ማለት ክርስቶስ ሰምራም ክንፍ አላት። እንዲያውም ክንፏ ትዝ ይልሃል አባ ዮናስ ከጣና ሐይቅ እስከ ደብረ ዳጋ ድረስ።
አዎ እንደዚህ።
በኪሎ ሜትር እንኳን ብትወስደው 10 20 ኪሎ ሜትር ሊሆን ይችላል። አቆም ቦታው ከቦታ ቦታ ስንወስድ ቢያንስ የ10 ኪሎ ሜትር ልዩነት አለ ሀገራችን። ያን ያህል ክንፍ ሰው ላይ በቅሎ 1000 አይኖች አሉት። አንዱ በበራ ጊዜ ከፀሐይ 7 እጅ የሚያበራ አይን እንዴት ሊሆን ይችላል? እንዴ ጠይቁ ባካችሁ፣ አትፍሩ። እንዲያውም አሁን ወደዚህኛው ጥያቄ እንግባ፣ አባ ዮናስ ወደ ክንፉ ጥያቄ እንግባ።
አዎ
ክንፉን ከጠየቁት ሰውዬ በፊት ፖለቲካ ቢሆን እናወራ።
በመጀመሪያ
እኔም ላነበው እኮ እየፈለግኩ ነው። እሺ ጨርስ።
ቁልፍ ሀሳብ ስለሆነ
እሺ
ልናሳየው ይገባል። ለልጁ አላሳዩትም። ለጠየቁት ጥያቄ ፖለቲካ ደበቁት።
አላሳዩትም፣
ለምን ይገለጥ እንጂ።
በጣም በጣም እንዴ ቆይ እሱን ቦታ ላንብበው አባ ዮናስ።
አንብበው። አዎ።
ወገኖቼ ይሄ ፖለቲካ መጽሐፍ እንደሆነ በደንብ አስረግጠን እናሳያቸዋለን። እንትኑ እኮ አጣሁት፣ ዳሩ ላይ አስቀምጨው ነበረ ስንት ገጽ ላይ እንዳለ።
Okay፣ እስኪ እኔም ጋ ካለ ፈልገዋለሁ።
ይሄ ዋናው ነጥቡ ነው። እንዴት?
አዎ፣ ዋናው ነጥቡ ነው።
ገጽ 205 ላይ ያለው መጀመሪያ ላንብብ። አባ ዮናስ፣ ልጁ ያነሳው የዘረኝነት ብሎ ያለው ረስተነው ነበር። ዘረኝነትና ፖለቲካ።
Okay።
የዘረኝነቱንም ላንብበው እስከዛ አንተ ያኛውን ካገኘው ፈልገው። ገጽ 205 ላይ 205 ላይ ገድለ ተክለ ሃይማኖት ያላችሁ ሰዎች አንብቡ። ሰይፈ አረድ በተባለ በነዋየ ክርስቶስ መንግስት ደግሞ ከንጉሱ ሰራዊት አንዱ ወደ ወአሊ ገዳም ሄዶ ሁለቱንም መነኮሳት አግኝቶ እጅ ነሳቸው። ከወዴት ነህ አሉት። ከሸዋ አውራጃ። ይኸውላችሁ አተኩራችሁ ስሙ ምን አይነት ዘረኝነት እንዳለው። ከሸዋ አውራጃ ነኝ፣ ከዚያውም ግራሪያ ትባላለች አላቸው። ተክለ ሃይማኖት የሚሉትን ታውቀዋለህ አሉት። አባቴ ነውና አዎ አውቀዋለሁ አላቸው። ወደ መቃብሩስ ደርሰሃል አሉት። አዎን ደርሻለሁ አላቸው። እነዚያም መነኮሳት ተነስተው ሰገዱለት፣ የእግሮቹንም ትቢያ ይልሱለት፣ እጆቹንም ይስሙ ጀመር። ጭፍራቸውም ጌቶች ይህንን ስለሰሙ ስለምን አደረጋችሁት? እኛ እናውቃለን አሉ። ዳግመኛ በተክለ ሃይማኖት አጥንት ቦታ ቁርባን ተቀበልክ አሉት። አልተቀበልኩም አላቸው። ከቅዱስ መቃብሩ ዘንድስ ቁርባን ያልተቀበለ እንቡዘልብ ለምን ይሆንክ? በተክለ ሃይማኖት አጥንት ቦታ ቁርባን እኮ የተቀበለ ሁሉ ሲኦልን አያይም ይሉታል። ለዚህ ሰውዬ እንግዲህ እዛ ደርሶ የመጣ ሰው ነው። ውስጧም የሚቀበር ለዘላለም አይጎዳም። እኛም መንፈስ ቅዱስ በየሰዓቱ ይልቁንም በቁርባን ጊዜ እየወረደ በውስጧ መስዋዕትን ሊያቀርብበት መዓዛ ያለውን ሽቶ ሲቀባቸው ዘወትር እናያለን። እንደ ብርሃን ደመና በላይ የረበበ ነው እንጂ ሌትና ቀን ከእሷ መንፈስ ቅዱስ አይርቅም። እንዲሁ ዘወትር ይኖራል። በእሷ የተቀመጠ በእጇም የቆመ በውስጧም የተቀመጠ በረድኤቷም የተጠጋ የተመሰገነ ነው። ያለ ተክለ ሃይማኖት ጸሎት፣ ስሙኝ እዚህ ጋር፣ ለሸዋ ሰው የመዳን ተስፋም የላቸውም። እነዚህ መስካሪዎቹ ሽማግሌዎች ናቸው፣ ስለ ተክለ ሃይማኖት ታሪክ ማለት ነው። እግዚአብሔር ሲናገር ሰምተናል። መቃብሩ ላይ ሄዶ ቁርባን የወሰደ ይድናል፣ በቀጥታ ይድናል። እንዲያውም የረገጠ እና ቃል ኪዳን አለው። እንዲያውም ያለሱ ሰው ያለሱ ጸሎት የሸዋ ሰው አይድንም። ሸዋዎች እንግዲህ ለተክልዬ ተላልፎ ተሰጥተዋል። ይሄም ሰው ዘረኝነቱን ጠቅሷል። ከዛ አያይዞ ዘረኝነት አለበት ይሄ መጽሐፍ እና ፖለቲካውን አነብላችኋለሁ። የቤተ ክርስቲያን አምድ መሰረት ነው ይለዋል። ይኸውልህ እዚህ ጋር አባ ዮናስ ደግሞ ክቡር አባታችን ተክለ ሃይማኖት አትክልቶቹ ከትምህርቱ ቃል ፈሳሽነት ጠጥተው ይህንን ይሰጣሉ። የዚህ የወንጌል መፍሰሻ የአጽሙ ፍልሰት ዛሬ ነው። የዚህ የክብር ተክለ ሃይማኖት የገነትና የህይወት ተክል፣ የመብራት ብርሃን፣ የብዙዎች እረኛ አባት፣ የቅድስት ቤተ ክርስቲያን አምድና መሰረት የአጽሙ ፍልሰት ዛሬ ነው። ቀልድ joke ነው ይሄ ወገኖች። በገዛ ደግሞ ያጃትን ቤተክርስቲያን አንስተን ለፍጡር በጣም ነውር ነው ይሄ። የወንድማችን እውነት ሊያውቅ ይገባል። አስረግጠን ነው እዚህ ጋር የምንነግረው። ምንም መደባበስ የለም። ሺህ ጊዜ ለም ፕሬዚደንት አይሆንም። ስለዚህ ነገር ላይ ከመጣ እውነቱን አያውቅም። እና መጽሐፍ ምንም ብንጽፍ ብናነብ ምን ትርጉም አለው? እነ ገማልያልም እኮ አስተማሪዎች ናቸው።
ስማችን የተለያየ ስለሆነ እኔ ማስታወሻዬ ላይ ነው እንዲሁ የጻፍኩት።
አላገኘውም አይደል?
አዎ፣ አንድ ዶሮ የኔን ራስ የበላ ይነግሳል፣ የዳዊትን ይወርሳል፣ በዓለም ነግሶ ይኖራል፣ መንግስቱ ወደ ሌላ አይሄድም እያለ 3 ወር ያህል እንዲህ እያለ ይጮሃል ይላል።
የዶሮ አዎ፣
አንድ ዶሮ የኔን ራስ የበላ ይነግሳል፣ የዳዊትን መንግስት ይወርሳል፣ በዓለም ነግሶ ይኖራል።
ይወርሳል፣
በአንድ ሀገር ብቻ ሳይሆን በዓለም ነግሶ ይኖራል፣ መንግስቱ ወደ ሌላ አይሄድም እያለ 3 ወር ያህል እንዲህ እያለ ይጮሃል ይላል። ይህን ህልም ያየና የሰማ የተባለው ንጉሱ መክኑን ይትባረክ ይባላል። በወቅቱ የሃይማኖቱን ክፍል ይዘውት ነበር ለተባሉት ለተክለ ሃይማኖት ነገራቸው። ተክለ ሃይማኖትም ያ ዶሮ የኔን ራስ የበላ መንግስት ከወገኑ አይወጣም፣ እስከ ልጅ ልጅ ይነግሳል ብሎ እንደነገረ ፈጥነህ ዶሮውን ይዘህ አርደህ ብላው አለው ይላል። ገድለ ተክለ ሃይማኖት ምዕራፍ 25 ቁጥር 13።
ምዕራፍ 25 ላይ ነው ያገኘው?
አዎ፣ ቁጥር 23 ላይ ነው ያገኘሁት። እና እንግዲህ እንደ መጽሐፉ ቃል ስንመለከት ማንም ከኢየሱስ ክርስቶስ በቀር የዳዊት ዙፋን ወይም የዳዊትን መንግስት የሚወርስ ወይም የሚቀበል ንጉስ የለም። አይደለም? የዳዊትን መንግስት፣ የዳዊትን ዙፋን፣ የአባቱ የዳዊት ዙፋን ይሰጠዋል፣ መንግስቱም ለዘላለም ይሆናል። ሉቃስ ምዕራፍ 1 ላይ የተባለው ኢየሱስ ነው። ስለዚህ ዙፋን አልፎ ለይኩኖ አምላክ እንዴት ነው የሚሰጠው? የሰለሞንና የዳዊት ዙፋን እንዴ! መጽሐፍ ቅዱሳዊ እኮ ነው፣ ፈጽሞ የማይገናኝ ነው። ዳንኤል በትንቢቱ ምዕራፍ 2 ቁጥር 44 ላይም ሄደን ስንመለከት ያ ዙፋን ለኢየሱስ ክርስቶስ እንደሚሆን በትንቢታዊ ቃል ተናግሯል። መጽሐፍ ቅዱሳችንን ማየት እንችላለን። አዎ። ስለዚህ የዳዊት ዙፋን ለሰው የሚሰጥ ዙፋን አይደለም። የዳዊት ዙፋን የተሰጠው ለኢየሱስ ብቻ ነው። የሉቃስ ወንጌል ምዕራፍ 1 ላይ ሄደን መመልከት እንችላለን። ቅዱሳን፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። የአባቱን የዳዊትን ዙፋን ይሰጠዋል፣ መንግስቱም ለዘላለም ይሆናል ይላል። አዎ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ነው። ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ነው የሚለው።
ይሰጠዋል።
ስለዚህ ያ የዳዊት ዙፋን ከኢየሱስ ክርስቶስ በቀር ለማንም አልተሰጠም። ለማንም። መጽሐፍ ቅዱሳችን ይህንን እውነት ይነግረናል ወገኖቼ። አይደለም የዶሮ ጭንቅላት በልቶ የዳዊትን ዙፋን ሊያገኝ እድሜ ልኩም ቢቋምጥ አያገኝም። ይሄ መናፍስታዊ አሰራር ነው።
በጣም በጣም
አሰራር ነው። አዎ።
በጣም።
ከደም መፋሰስ በስተቀር በዛጉዌና በሸዋ መንግስታት መካከል ከደም መፋሰስ በስተቀር ያስገኘው ለውጥ የለም። አዎ እውነት ነው። በጉልበት በደም መፋሰስ የዛጉዌን መንግስት አሸንፎ የሸዋ መንግስት በተክለ ሃይማኖትም ጥረት የዛጉዌ መንግስት ወደ ሸዋ መንግስት ተዛውሯል። ግን በእግዚአብሔር መንፈስ አይደለም፣ በእግዚአብሔር ምሪት አይደለም፣ በደም መፋሰስ ነው። እንደገና በጥንቆላና በመተት አሰራር።
መተትና ጥንቆላ እንዳለ እኮ የሚጠይቅ ልጅ አለ፣ እናመጣዋለን። ልጁም ይጠይቃል። አንድ ልጅ አለ ጠይቋል።
የዳዊት ዙፋን ለሰው አይሰጥም። የሰለሞን ዙፋን የእግዚአብሔር ዙፋን ነው። እግዚአብሔር ዙፋኑን ወደ ልጁ ለማድረስ ነው ሰለሞንን በመጀመሪያ፣ ዳዊትን በመጀመሪያ የጠራው፣ ከዛ በኋላ ልጁን ሰለሞንን አደረገ እያለ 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 ዳዊት ጋር መጣው። ማን ነው? ኢየሱስ ክርስቶስ ጋር መጣው እንጂ ይሄ ዙፋን ዝም ብሎ በዶሮ በምናምን በደም በምናምን እንዴት ሆኖ ነው ለሰው ዘር የሚሰጠው? ይሄ በጣም ፍጹም ስህተት ነው። ትንቢተ ዳንኤል ምዕራፍ 2 ቁጥር 44ን እንመልከተው። አንተ ታገኘው።
Yes, አንብበው።
ቁጥር 44ም ላይ
አገኘዋለሁ እኔ for sure አገኘዋለሁ።
ምዕራፍ 2 ቁጥር 44ም ላይ እንደዛ ብሎ ይናገራል። ቁጥር 44፣ በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል።
ለሌላ ህዝብም የማይሰጥ መንግስት ይሆናል። አያችሁ፣ ለሌላ ህዝብም የማይሰጥ መንግስት ይሆናል። እነዚያም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለም ትቆማለች ብሎ ይናገራል። የማይፈርስ፣ ይሄ እኮ የእግዚአብሔር ፕሮግራም፣ የማይፈርስ መንግስት እግዚአብሔር ነው ያስነሳው። ይሄ ሰማያዊ ነው፣ መሬታዊ ወይም ምድራዊ አይደለም። እንደውም ይሄ ምስጢር ለሐዋርያት እንኳን የሐዋርያት ሥራ ምዕራፍ 1 ለደቀ መዛሙርቱ እንኳን አልገባ ብሏቸው መንግስትን ለእስራኤል የምትመልሰው መቼ ነው ብለው
መቼ ነው ብለው
ያስቸግሩት ነበር ወገኖቼ። አዎ፣ መንግስትን ለእስራኤል ሊመልስ አይደለም ኢየሱስ የመጣው፣ የእግዚአብሔርን መንግስት ሊሰጠን ነው። በዙፋን ላይ ሊያስቀምጠን ነው የመጣው። መንግስቴ ከዚህ ዓለም አይደለችም ብሎ ነው የተናገረው። ስለዚህ ዳንኤል በትንቢቱም የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ህዝብም የማይሰጥ መንግስት ይሆናል። እነዚያም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለም ትቆማለች ብሎ እጅ ሳይነካው ድንጋይ ከሰማይ ተንከባሎ መጥቶ ምድሪቱን እንደሚሞላ ያ የክርስቶስ መንግስት ነው። ዓለምን የሚሞላ የክርስቶስ መንግስት ነው። አዎ፣ እና እግዚአብሔር ለህዝባችን፣ ለኦርቶዶክሳዊት ቤተክርስቲያን፣ ለምዕመናን፣ ለወጣቱ ከእስራት መፈታትና የአይን መከፈትን እግዚአብሔር ይስጣቸው።
አሜን።
ምለው ምንም
አሜን። ትላለህ። እውነት ነው። ይሄ አሁን የእግዚአብሔር ኃይል ካልገባ በቀር እንግዲህ አስብ፣ ሰው ብዙ መጽሐፍ አንብቦ ብዙ መጽሐፍ ጽፎ እንዴት ይሄንን አይረዳም እንዳትል መንፈሳዊ ነገር ግን ግልጽ ነገር ደግሞ እኮ አለ አባ ዮናስ፣ ግልጽ የእግዚአብሔርን ኃይል የሚያስክዱ ነገሮች አሏቸው።
አዎ፣ በጣም።
በጣም ተጋኗል የተባለውን ነገር ትንሽ እንዲያውም አሁን እያሳሰብከኝ ነው፣ እየጨመርንበት እንሂድ እስኪ። ተጋኗል የሚሉትን ነገሮች አሁን ለምሳሌ ገጽ 48 ላይ አንድ ነገር አገኘው። በጣም የሚገርም ነው። ምን የሚል ነው መሰላችሁ? በብርሃኑ ከምዕመናን ላይ የኃጢአት ጨለማን የሚያርቅ፣ ተክለ ሃይማኖት ማለት ነው። በብርሃኑ ከምዕመናን ላይ የኃጢአት ጨለማን የሚያርቅ፣ በክንፉ ላይ ታዝለው ያያቸው ከዋክብት በመንፈስ ቅዱስ ይወለዱ ዘንድ ያላቸው ልጆቹ ናቸው። ሚስትህ በቤታቸው ላይ የብርሃን ምሰሶ ቆሞ ራሱ ከሰማይ ደርሶ ያየችው ይህ ልጅ ነው። ነገስታቱ ጳጳሳቱ ሲገዙለት ያየችውም በእውነት ነገስታቱ ይሰግዱለታል፣ አሕዛብ ይገዙለታል፣ ለሁሉም መጠጊያ ይሆናል። ከነገስታት በላይ ሆኖ ይኖራል። ታምራቱ ከዛፍ ፍሬ ይበዛል፣ ስፍር ቁጥር የለውም። እንደ ሳረ ምድር ጸንቶ ይኖራል፣ ስሙም ለዘላለም ሲመሰገን ይኖራል። ተክለ ሃይማኖት ማለት ነው። ይሄ ለፈጣሪ የሚሰጠውን ክብር እኮ ነው። ጠቅላላ በመዝሙረ ዳዊት ላይ ያለውን ታሪክ አምጥተው ለተክለ ሃይማኖት ይህንን ታሪክ ሰጥተውታል። ይሄ በእውነት በጣም ተጋኗል ማለት ብቻ አይደለም፣ ከአእምሮ በላይ የሆነ ግነት ውሸትም ነው ደግሞ፣ ትክክል አይደለም። ለፍጡር ይህን ያክል ማሸከም ተገቢ አይደለም፣ ተገቢ አይደለም ወገኖቼ።
በፍጹም።
ሰይጣንን አሯሩጠው ይዘው ይላል። ሰይጣን ፍጥነቱ ነፋስ ነው እንግዲህ በሩጫም ብንወስደው ሰይጣንን አሯሩጠው ተክለ ሃይማኖት በቃ የሰባቱን ቀን መንገድ በአንድ ቀን ወስደው ወንድ አደረጉት። ማን ነው ገረዙት ወንዱን ሰይጣን። ይሄ ፈጽሞ ፈጽሞ ሊሆን የማይችል ነው። መታረቅ ካስፈለገ እግዚአብሔር ይታረቀው ነበር ሰይጣንን። እግዚአብሔር ስለማይታረቅ ነው። እና ከእግዚአብሔር የበለጠ እኮ ተጋድሎ ማለት ነው። ኢየሱስ ክርስቶስ ከሰራው በላይ እሳቸው ሰሩ ለማለት ነው እኮ በቃ። ሰይጣን ይሄን ሁሉ የጌታን ስራ ለማዳከም እሳቸው ለሰይጣን ትልቅ favor አደረጉ። በቃ አንተ ና ይቅር ተብለሃል ብለው ገዳም ወስደው ገርዘው ክርስቲያን አደረጉት ያንን ሰይጣን። እንግዲህ ይሄ ሁሉ ምንድን ነው? ይሄን ያክል ናቸው ብሎ ነው ጸሐፊ የጻፈልን። ይሄን ያክል ርቀት ሄደዋል። መንፈሱ ሲወጣ ያዩታል፣ ከሰው ያዩታል፣ አሯሩጠው ይዙታል፣ አንገቱን አንቀው ያዙት ነው የሚለው። እና ለዚህም ነው ኢትዮጵያዊ ሱራፊ የተባሉት።
አዎ፣ መልኩን ሁሉ እንትን እና በእውነት የዳዊትና የሰለሞን መንግስት፣ የሰለሞንና የዳዊት መንግስት ወገኖቼ የክርስቶስ መንግስት ነው እንጂ ለይኩኖ አምላክ የሚሰጥ መንግስት አይደለም።
ፈጽሞ።
ቅባቱም ደግሞ እኮ ኢየሱስ ራሱ ንጉስ ሆኖ ሲቀባ ሰው አይደለም የቀባው፣ እግዚአብሔር ነው የቀባው ኢየሱስን፣ አይደለም እንዴ?
የሐዋርያት ሥራ ምዕራፍ 10 ላይ ቁጥር 35 ቁጥር 38 ላይ እግዚአብሔር በመንፈስ ቅዱስም በኃይልም ቀባው፣ እርሱም ለዲያብሎስ የተገዙትን እየፈወሰ ዞረ። ይሄ ቅባት ነው ወደ ቤተክርስቲያን ተሸጋግሮ ቤተክርስቲያን ሰማያዊ ፈውሷ ሰማያዊ አገልግሎቷ ሰማያዊ የሆነው ምስጢርን ሁሉ የምትገልጸው ያ ቅባት በኢየሱስ በኩል የመጣው ቅባት ወደኛ መጥቶ ነው። እና ያ መንግስት ይሄ መንግስት የክርስቶስ መንግስት ነው ወገኖቼ፣ በጣም ልትረዱ ይገባል። እንደገና የሐዋርያ ራእይ መጽሐፍ ላይ ምዕራፍ 11 በጣም ይገርምሃል፣ ቁጥር 15 ላይ ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችን ለእርሱ ክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል ይላል። ለክርስቶስ ነው ዓለም በሙሉ የምትሆነው። ዳንኤል በትንቢቱ ቅድም ያነበብኩላችሁ ድንጋይ ተፈንቅሎ ከተራራው ማንም ሳይነካው ሁሉን ፈጭቶ እንደገዛ በትንቢታዊ መንፈስ ይናገረው እንጂ እዚህ ጋር በራእይ ለክርስቶስ የዓለም መንግስታት በሙሉ ተጠቅልለው ለክርስቶስ እንደሆኑ የእግዚአብሔር ቃል ይናገራል። አዎ፣ ስለዚህ የዳዊት መንግስት የኔ ነው ብሎ ማሰብ ለይኩኖ አምላክ የሰለሞንና የዳዊት መንግስት ነው የተሰጠው ብሎ መተርጎም በጣም በጣም ነውር ነው። በጣም ነውር ነው።
እንዴ አባ ዮናስ፣ በሰማይም እኮ እግዚአብሔር ዙፋን ሰጣቸው ይላል። አንተ የምድር መንግስት ትጨነቃለህ። ይኸው እዚህ ጋር አለ 161 ላይ ዛሬ ጎልጉለን እናውጣው። እዚህ ጋር በሰማይ ወስዶ ዙፋን ሰጣቸው እግዚአብሔር ይላል። አንብበው
እስቲ አንብበው። በእውነት ይገርማል በጣም።
ይኸውልህ፣ የብርሃን አምድ አየሁ፣ የብዙ ሰዎችም ስም ተጽፎበት ነበርና ጌታዬም አለኝ ምንድናቸው? የአዕማዱ ቁጥራቸውስ ምንድን ነው? ምን ያህል ነው? የዙፋኖች ስራቸው ምንድን ነው አልኩት። ጌታን ነው ወደ ላይ ወስዷቸው። ይህ ቤት ያንተ ነው አላቸው ጌታ። ይህ ቤት ያንተ ነው፣ ከሌሎችም ይልቅ እጅግ የተመሰገነ የመካከለኛ ዙፋን፣ ልዩም ልብስም በላዩም የተቀመጡት አክሊሎች ያንተ ናቸው። አክሊል በሰማይ ዙፋን ሰጥቷቸው ያንተ ነው። እንግዲህ እግዚአብሔር ባርካቸው። ተጋናል ብሎ ጥያቄ ያነሱ ትውልድ በደንብ ደግሞ ሲመረምሩ አይምሯቸው የሚያፈነዳ ነገር ያገኛሉ። በግራ በቀኝ ያሉ ዙፋኖችህ ግን አለው ጌታ፣ በግራ በቀኝ ያሉ ዙፋኖችህ ግን ትእዛዝህን በመጠበቅ በወንበርህ ለሚቀመጡ ካንተ በኋላ ለሚነሱት ልጆች ነው። አይገርምም? አሁን ተክለ ሃይማኖት ዙፋን ተሰጣቸውና በግራና በቀኝ ላሉት ጌታ ሲናገር በግራ በቀኝ ያሉት ዙፋኖችህ ግን ትእዛዝህን በመጠበቅ በወንበርህ ለሚቀመጡ ካንተ በኋላ ለሚነሱ ልጆች ነው።
በጣም
የተክለ ሃይማኖትን አርአያ ተከትለው የሚነሱት ልጆች ላይም ዙፋን ሊሰጣቸው ማለት ነው። ከተክለ ሃይማኖት ጎን ወንበር ሊሰጣቸው፣ ይህ ቀጥታ ሌላ መንግስት ማለት ነው። ለዚህ ነው አንድ ሰው ሲሞት መጀመሪያ ወደ ተክለ ሃይማኖት ይሄዳል የሚለው ገድሉ። መጀመሪያ ተክለ ሃይማኖትን አግኝቶ በስሙ ቀዝቃዛዋ እንኳን አጠጥቶ ከተገኘ በተክለ ሃይማኖት ስም ኃጢአቱ ይሰረይለታል ይላል።
ኧረ እንደውም
በዙፋኖች ቆይ ላንብበው አባ ዮናስ። በዙፋኖቹ በስተቀኝ ያሉ አዕማድ ቁጥራቸው 45 እልፍ 45 እልፍ የሚያክሉ በዙፋኖቹ ቀኝ መቀመጫዎች አሉ። በግራም ያሉ የመላእክት ፈጣሪ እንደሰራቸው 45 እልፍ ናቸው። የብዙ ሰዎች ስም በአምዱ ተቀርጾ የሚታየው ይህ ዓለም እስኪያልፍ ድረስ ከመንፈስ ቅዱስ ለአንተ የሚወለዱ ልጆች ናቸው። ሰው የተክለ ሃይማኖት ልጅ እንዲሆን እኮ ነው አባ ዮናስ፣ የጌታ ልጅ ሳይሆን። መጽሐፍ ቅዱስ እኮ የሚነግረን ወገኖቼ ሆይ ወደ ገዛ ወገኖቹ መጣ አልተቀበሉትም። ለሚቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ተባል እንጂ አሁን እኮ እንደዚህኛው አባባል ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ቀጥታ ለተክለ ሃይማኖት እየሰጠው ነው። ቀጥታ እየሰጠው ነው። እልፍ ልጆች አሉ በአንተ ስም አምነው የሚመጡ፣ ወንበር ተዘጋጅቶላቸዋል፣ ዙፋኑ ደግሞ ያንተ ነው ብሎ ጌታ በላይ ዙፋን ሰጥቷቸዋል። እኛ አሁን ለምድሩ ነው የምናወራው። ንግስና በትክክል እንደተሰጣቸው የሚናገር ክፍል አለ። ይቺ ታላቅ ጸጋ ክብር ትሰጠኝ ዘንድ እኔ ምንድን ነኝ አለ ተክለ ሃይማኖት። ይሄን ያክል ክብር ይሰጠኝ ዘንድ እኔ ምንድን ነኝ አልኩት። እግዚአብሔርም ለወደደው ባለሟልነቱንና ክብርን ይሰጣልና ነው አለኝ። ከዚህ በኋላ ወደ ሰማይ አውጥቶ ከመጋረጃ ውስጥ አግብቶ ከስላሴ ዙፋን ፊት ለፊት አቆመኝ። ሰገድኩለት። ከዚያም አስቀድሞ በማላውቀው በሌላ ምስጋና አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶች ጋር ይሁን የሚል ቃል ከዙፋኑ ውስጥ ወጣ። አየህ፣ 25ኛ ሽማግሌ የተባለው የሰማይ ሽማግሌ የተባለው ለዚህ ነው። ክፍልህ ከ24ቱ ሽማግሌ ካህናት ጋር ይሁን የሚል ቃል መጣ። የወርቅ ጽና አምጥተው እሷን ሰጡኝና ከእነሱ ጋር አንድነት አጠንኩኝ። ምስጋናዬ ከምስጋናቸው ጋር ልብሴም እንደ ልብሳቸው ሆነ። ፈጣሪን በሶስትነቱ ተገልጾ አየሁት ይላል። ይኸውልህ
ይገርማል። በጣም በጣም የሚገርም ነው። እንደገናም የተክለ ሃይማኖት ስብሐተ ፍቁር ላይ ይገርምሃል። አንገስከ ክርስቶስ ማጽናፈ ሰማይ ወምድር በታህቴሁ ለእግዚአብሔር ሰአል ለነ አቡነ። የተክለ ሃይማኖት ስብሐተ ፍቁር ገጽ 214 በመረጃ ነው የምንናገረው። ሄዳችሁ ማየት ትችላላችሁ።
ገጽ 214 እስቲ በእኔ ላይ ካለ
214 ስብሐተ ፍቁር ምን ማለት ነው? ከሰማይ እስከ ምድር ዳርቻ ከእግዚአብሔር በታች ክርስቶስ ያነገሰ አባታችን ለምንልን ምክትል ንጉስ ሆኗል ማለት ነው።
አሁን እንዳነበብኩት እኮ ዙፋን አለው፣ ዙፋን አለው፣ እልፍ አእላፍ ወንበሮች አሉት። በዙፋኑ ደግሞ እሱን አምነው የሚመጡ የሚሰጣቸው ልብ አንተን የሚያምኑ እዚህ ጋር ወንበር ይሰጣቸዋል አለ ጌታ።
የሚሰጣቸው ይሰጣቸዋል። ምክትል ንጉስ ነው። ምክትል ንጉስ ነው። ኃጥእም ቢሆን ጻድቅ ወደ ተክለ ሃይማኖት ሳትደርስ
ወደ አይሄድም። አንድ ሰው ወደ እግዚአብሔር አያልፍም ይላል።
አያልፍም ይላል።
ተክልዬን ሳያገኛል።
ልክ እኮ mediator ማለት ነው። በቃ ልክ የኢየሱስን ቦታ ተካ፣ ንጉስ ነው። ኃጢአተኛም ሆነ ጻድቅ ተክለ ሃይማኖት ጋር ሳይደርስ ነፍሱ ወደዛ አያልፍም። የይለፍ ፈቃድ ተሰጥቶታል። ምን ማለት ነው ወገኖቼ? እግዚአብሔር ምክትል ንጉስ አለው ወይ? የይለፍስ ፈቃድ ኢየሱስ ሞቶ እያለ እንዴት ነው ለተክለ ሃይማኖት የሚሰጠው? ይናገራል አይደል ገድሉ የይለፍ ፈቃድ ማለት።
አረ በቀጥታ አባ ዮናስ፣ በቀጥታ ያለ ተክልዬ ጸሎት የሸዋ ሰው መዳን ተስፋ የላቸውም ይልና ኃጥእም ይሁን ጻድቅ ማናቸውም ሲሞቱ ቅድሚያ ማንን ነው የሚያገኙት ይላል ተክልዬ። ከዛ በስሙ ይላል እኮ፣ በተክለ ሃይማኖት በኢየሱስ ስም እኮ አይደለም ይላል፣ በስሙ በጎ ስራ አግኝቶባት ከሆነ አባታችን ወደ ቅድስት ማረፊያው ያስገባዋል ይላል።
ልክ ነው። አዎ።
እንዴ ሌላው ቀርቶ አባ ዮናስ ምን ነው መቃብሩስ mediator አይደል እንዴ? እስኪ ላንብበው።
መቃብሩ ያድናል። አዎ።
አዎ፣ ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችንን ቤዛ መቃብሩ የሰጠንን እግዚአብሔርን እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የስጋው ፍልሰት በሆነ ጊዜ ዛሬ በዚች ቀን የተሰበሰቡት ሁላችሁን ጸሐፊና ጸሐፊን በእውነት ለዘላለም ይቅር በለን ይላል። ሳንጠራጠር እመኑ ይኸውላችሁ፣ ጥርጣሬ እንኳን እንዳይኖር መቃብሩን ሰጥቶናል፣ ሳትጠራጠሩ እመኑ የሚል ትምህርት አለው። ይህንን ነው ታዲያ ዳንኤል ክብረት 1100 መጽሐፍ ጽፎ ገጽ ያለው መጽሐፍ ጽፎ በታዲያስ አዲስ በኢትዮጵያ በአሜሪካ የሚያስመርቀው። ይህንማ እንዋጋዋለን አጥብቀን። ይሄ የአጋንንት መልእክትና የአጋንንት ትምህርት ነው።
የአጋንንት እንጂ በጣም
ይሄ ምድራችን ላይ መርገም ያመጣ ይሄ ነገር ነው። ተቅማጡ እንኳን ይኸው እንደ ክርስቶስ ደም የሚቆጠር ተብሎ የለ እንዴ? ከተጋድኖ ተጋድሎ ተጋድሎ በሳቸው ቀን በተቅማጥ በሽታ ቢሞት እንደ ደም ይቆጠርላል የተባለ ቃል ኪዳን አለው አይደል? ይሄ መጽሐፍ ወገኖቼ? ይሄን አይደል እንዴ እየተቃጠልን ያለ ነው? ይሄን አይደል እንዴ ትውልድ ይወቅ እያልን ያለ ነው? ተሸፋፍነን እስከ መቼ? ተፈራርተን እስከ መቼ? እውነት ሳይገለጥ እስከ መቼ? ይብቃኛ ትውልድ ላይ ይብቃ ብለን እኮ ራሳችን አሳልፈን እየሰጠን ያለ ነው። ይብቃ በቃ ይቁም ይሄ ነገር። ዛሬም ቅዱስ ነው እንዴት ይላል ይሄ ሰው ብዙ አንባቢ ባለበት?
ኧረ በጣም በጣም አሳዛኝ ነው፣ አሳፋሪ ነው በጣም በእውነት።
ኢትዮጵያዊ ሱራፊ እንዴት ይላል? ምን አይነት ሱራፊነት ነው እንዴ? ለምን ገድሉን አያጠናም? ቁጭ ብሎ 10 ዓመት ዝም ብሎ ጸሐፊ ለመባል ነው እንዴ? እውነትን ለምን አያቀርብም? ወደ መዳን የሚያቀርብ ነገር ለምን አይጽፍም? ይሄ against ኢየሱስ እኮ ነው። ይሄ antichrist እኮ ነው። የመንፈስ እኔ እልህ የሰጠው መንፈስ ቅዱስ አይደለም፣ ክፉ መንፈስ ነው።
ክፉ መንፈስ ነው ክፉ መንፈስ ነው እንጂ እንዴ።
እንዴ ታዲያ ተክለ ሃይማኖት ገድል ብሎ ይሄንን መጽሐፍን against ስንሆን እኛ የእሳቸው ገድል ብሎ በእልህ ያነሳሳው ክፉ መንፈስ ነው። ቅዱስ መንፈስማ ኢየሱስን ነው የሚገልጥልህ። እንቅልፍ ማያስትና ስለ ኢየሱስ ተናገር የሚል ነው። ከሱ ውጭ እንዳልናገር እኮ ነው የማሉት ሐዋርያቶች። ከሱ ውጭ እንዳናውቅ ብለው እኮ ነው የማሉት። እንዴት ለፍጡር ብዬ እኔ መቃብሬ ያድናል ለሚባለው ሰው 10 ዓመት ጊዜ ወስጄ እንደ አይነት 1100 ገጽ ያለው መጽሐፍ ጽፌ በመላው ዓለም እንዲታወቅልኝ እንዴት አደርጋለሁ? እግዚአብሔር ይርዳው። ጸልዩለት ይሄንን ሰው።
ልጁ እኮ ቢንዬ ትክክል ነው። ተጋኗል ያለው እኮ የደረሰበት እውነት ስላለ ነው። ተጋኖ ነው ያለው። ሌሎቹ መች ተጋነኑ? ተክለ ሃይማኖት ግን ተጋኗል ያለው እነዚህ ከመጋነንም አልፎ የእግዚአብሔርን ቦታ ወስዷል፣ ተደፋፍሯል ነው እንደውም ምለው እኔ።
ተደፍሯል እንጂ አባ ዮናስ፣ ይህ እኮ ሌላ መንግስት እኮ ነው። አጸያፊ ነገር እኮ ነው።
ጸያፍ ነውረኛ ነገር የሚናገር ገድል።
ለዚህ እኮ ነው አባ ዮናስ ምድረ በሽተኛ እኮ ዛሬ ደብረ ሊባኖስ የሚሄደው እኮ እዛ ተጸዳድቼ እሞታለሁ። እኔ ማውቀው ሰው አለ ከጎረቤታችን፣ እዛ ሄዶ HIV በሽታ አለብህ ተብሎ እዛው ቃል ኪዳን፣ እኛ ያን አናውቀውም ገድሉን። እንግዲህ ይሄ ሰው የሚያውቀው ነገር አለ። እዛው ሄዶ ነው የሞተው፣ መድኃኒቱን ጥሎ ማለት ነው። ስትገባ ደግሞ መድኃኒት ትጥላለህ፣ ሞትህ እንኳን ይፈጥናል።
በጣም ፍርፋሪ የበላ ይጸድቃል እያለ እንዴ! በጣም የሚገርም እኮ ነገር እኮ ነው።
እና ይሄንን ነው እንግዲህ ትውልድ እንዲነቃ እኛ ጩኸት እየጮህን ያለ ነው። እና እሳቸውም እኔ መልስ አጥቼበታለሁ አንዳንዶች እንደሚሉት ያሉት ከዚህ መነሻ ይዘው ይመስለኛል። አሁን እናሰማለን የእሳቸውን። ይሄ በጣም የተጋነነ መጽሐፍ ነው ወገኖች። ሌላ መንግስት እኮ ነው። ዮሐንስ ወንጌል ምዕራፍ 14 እውነትም ሕይወትም መንገድም ነኝ ያለውን ለተክለ ሃይማኖት ቀጥታ ሰጥቷቸዋል። አንድ ሰው ሲሞት ቀጥታ ተክሌ ጋር ነው የሚሄደው ማለት እኮ መንገድ እሳቸው ናቸው፣ እውነትም እሳቸው ናቸው። እንዴ ኢየሱስ ክርስቶስ በእኔ በቀር ወደ አብ መምጣት አይቻልም፣ በሩ እኔ ነኝ አለን እንጂ በሩ እነከሌ ናቸው አለን አላለንም።
ልክ እኮ search እንዳደረገ አድርጎ በቃ 10 ዓመት ወስዶብኝ ጻፍኩኝ። ማጥና
ተረት ተረት ተረት
ተረትን 10 ዓመት ወሰደብኝ ብሎ።
ተረት ተረት፣ እንደው ስለ ተረት እናውራ መጽሐፍ ቅዱስ ላይ።
እውነት በጣም።
ተረት ተረት አባ ዮናስ ተረት፣ በቃ በተረቱ ጥር ተብለው ተኮፍሰው እውነትን የሚያውቁትን ደግሞ መናፍቅ የሚያሳድዱ እየተከታተሉ ተረት ተረት።
በጣም ያሳዝናል በእውነት።
ተረታ ተረት። እግዚአብሔር ይሰውራቸው ከዚህ አይነት ነገር በእውነት። እነሱን እየሰማ ስንት ሰው ገደል ገብቷል።
ደግሞ አሁን ምን እስቲ የሰበኩትስ ወንጌል አሁን
ሶስተኛው ክፍለ ዘመን የነበሩ ናቸው።
ሲባሉ ሰብከው እነ ጳውሎስ እኮ ሐዋርያ ሲባሉ መልእክት ነበራቸው። መልእክት እኚህ ሰው ምን መልእክት ያስቀመጡት የወንጌል መልእክት አለ?
የት አለ? አንድ ሰው ላይ እጅ ጭነው ጸለዩ የሚል የለም። ይገርምሃል።
የቱ ጋር እስቲ?
እኔ እገልሃለሁ አሉት። አንዱን ሄደው አሁን ለምሳሌ እስላም ነኝ ሲላቸው እገልሃለሁ ሲሉት አንተ ከምትገለኝ ክርስቲያን ሆናለሁ። ይሄ ነው ታሪኩ። ጠንቋዩን ይላል አባ ዮናስ ወንጌል እኮ አልሰበኩለትም። ዘለው ገቡና ከተቀመጠበት ዙፋን በቡክስ ብለው ጣሉት። 40 ቀን የጠንቋዩ ጋርዶች ደግሞ እሳቸውን ይዘው ሰባብረው ገለው ገደል ላይ ጣሏቸው። ሚካኤል መጥቶ አጥንታቸውን እየገጣጠመ 40 ቀን ሙሉ የሚያደባደበው ማን ነው? ሚካኤል። በቃ ሚካኤል ያደባድባቸዋል። እንዲህ ድብድብ ያየንበት action ፊልም ይመስል መጽሐፍ እንዴት ነው ቅዱስ አድርገህ ለሰው የምታቀርበው?
ኧረ ነውር ነው በጣም።
ይሄ ታዲያ ትውልድ መስማት የለበትም? እዚህ ጋር የምትሳደቡ ስሙ፣ ተሳደቡ፣ ግን ስሙን አትውጡ። ተሳደቡ፣ ስሙ። አንድ ቀን ጌታ ይደርስላችኋል። እኛም ድንጋይ እንደናንተ ወርዋሪ ነበር። አይጠቅምም፣ ግን አይጠቅምም። ነገ በምን እንደምትሞት አታውቀውም። ከዚህ ወጥተህ ተኝተህ እንኳን እንደምትነሳ guarantee የለህም። እንደ ጉም ሚተን ነፍስ ይዘህ ትጮሃለህ ዝም ብለህ። እውነትን ግን እወቅ። እኛ ታሪክ ነው እየሰራን ያለ ነው። ገና ትውልድ ይነሳል፣ የሚያነብ ትውልድ ይነሳል። I don't know እንዴት እንደሚረዳው ሰው እንዴት እንደሚረዳው ይሄንን መቃብርና እንትን የኃጢአት ስርየት ነው እየተባለ እየተነገረህ ኢየሱስ ክርስቶስን ሸፍኖብህ ተኮፍሰህ በሃይማኖት ብትጮህ ምንም ትርጉም አታመጣም። መጽሐፍ ቅዱስ ለዚህ ነው የሚነግረን፣ በደንብ አድርጎ ይነግረናል ስለ ተረት ተረት ነጋሪዎች። ላንብበው እስኪ አንደኛ ጢሞቴዎስ ምዕራፍ 4 ጥሩ ይናገራል ስለ ተረት። Post አድርጉልን ዲቡ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እንዲያውም አነበዋለሁ። ተረት በቃ ማምለጫ የሌለው ተረት። መንፈስ ግን ይላል ይኸውላችሁ፣ መንፈስ ግን በግልጥ በኋለኛ ዘመናት አንዳንዶችን የሚያስቱ በመናፍስት በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የአጋንንት ትምህርት ነው ይሄ።
በደንብ።
በገዛ ሕሊናቸው ደንዝዘው እንደሚቃጠሉ ይላል። እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን ከሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁም ያዛሉ። አቤት መጋባት የሚከለክል መብል እንዲርቁ የሚያዝ የት ነው ያለው? እስቲ መርምሩ፣ ይሄንን ክፍል መርምሩት እስቲ። ቀጥታ ለአይሁድ የጻፈው እኮ እኛ ጋር አለ። እግዚአብሔር የፈጠረው ሁሉ መልካም ነው፣ ከምስጋና ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ይኸውላችሁ እንዲህ ነው ትክክለኛ ሐዋርያ የሚጽፈው መልእክት። ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስል ተረታ ተረት ራቅ።
ራቅ። አሜን።
እግዚአብሔርን ለመምሰል ግን ራስን አስለምድ ይላል። እንዴት ነው ሰው እግዚአብሔርን እንዲመስል ሰውን እንጽፍለታለን ታሪክ እንጻፍ ካልን እንጂ እንዴት ነው እንዲህ አይነት ተረት ሰው ወደ ሰው እንዲሄድ እንጽፋለን ጊዜ አጥፍተን? እና እግዚአብሔር ይርዳህ ወንድማችን ዲያቆን ዳንኤል ክብረት። እኔ በጣም ያሳዝነኛል። ከዚህም በፊት የሰራሁት አለ። በጣም በተረት የተዋጠ ሰው ነው። ሲናገር ጥሩ ነው አንደበቱ፣ ነገር ግን ፍሬው ላይ ስንመጣ ፈጽሞ ከእግዚአብሔር ቃል ጋር የሚጣላ ነው። ክፉ መንፈስ የሚሰራባቸው ሰዎች ናቸው።
ተቃውሟቸው፣ ዘለፋቸው ራሱ ወደ እውነት እንዳይመጡ እንዳይመረምሩ አእምሯቸውን ሰይጣንን ተቆጣጥሮታል።
ቀላል ተቆጣጥሮታል። አባ ዮናስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4ንም አንብቡልኝ ወገኖቼ። ቁጥር 4 ላይ እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። አሁን የእሱን ተረት መስማት የሚፈልጉ ብዙ አሉ። ሰው እኮ የተያዘው አባ ዮናስ እቺ ማህበር፣ እቺ ጽዋ፣ ሰንበቴ፣ እድር፣ እቁብ ተያይዟል በቃ። እና እውነትን ባውቅ ከመሀል ያስወጡኛል፣ ከማህበር እወጣለሁ፣ ከ social life እወጣለሁ፣
ማንም እኮ እቁብ አለው እኮ።
መቀበሪያ ማጣለሁ።
ማለት እኮ የካዱ ሌሎችም እኮ እግዚአብሔር የለሽ የሆኑ ሰዎች እኮ እድር አላቸው።
አላቸው። ምን ችግር አለው? ለሚበላ
ትልቁ ነገር በዛ ውስጥ ያለው እምነት ምንድን ነው ብሎ ነው አንድ ሰው ያለበት እንጂ እቁብ እንዴት ሰውን ያታልለዋል? እድር እንዴት ሰውን ያታልለዋል? እንዴ እኛም እኮ ህብረት አለን አይደል? ትክክለኛውን እውነት ስለያዝን በትክክለኛው ነው ህብረት አድርገን እርስ በርሳችን ህብረት እንደገና ከእግዚአብሔርም ጋራ ህብረት አድርገን
ዘላለማዊ ህብረት እኮ ነው አባ ዮናስ። ነገ አገኘሃለሁ እኮ፣ ማናችን እንደሚቀድም አላውቅም። እንገናኛለን፣ for sure።
እንገናኛለን። በላይ
መጨረሻው ያጽናን እንጂ እንገናኛለን። አዎ ይሄ for sure ነው።
የስጋ ሞት አይከለክለንም የኛ ስለዚህ ህብረቱ ሳይሆን በዛ ውስጥ ያለው እምነት ምንድን ነው፣ መረዳቱ ምንድን ነው ብሎ ነው የኛ ህዝብ ነቅቶ ማጥናት ያለበት።
ምንም።
ከዛ ራሱን መለየት አለበት ከዛ ህብረት በቃ በፍጹም አብን ከማይመስል፣ ክርስቶስን ከማይመስል፣ የክርስቶስ ትምህርት ከሌለበት ህብረት ራሱን ማውጣት ነው ያለበት። ወደ ሲኦል ነዋ ተያይዞ የሚካሄደው።
በኋላ እኮ ዳንኤል ክብረትን ያሳሳተኝ ብትሉ ምንም እግዚአብሔር እንደዛ አያውቃችሁም። እግዚአብሔር የሚያውቅህ አንተን ነው፣ ዳንኤል ክብረትን ሳይሆን መጀመሪያ አንተን። ሰምተሃል ወይ? ሲነግሩ ሰምተሃል ወይ? እና ተረታ ተረት ሞልቷል። ጴጥሮስም ስለ ተረት ሲናገር አንደኛ ጴጥሮስ በጣም sorry ሁለተኛ
እሱን ጨርስና እስቲ ስለ ክንፍ ደግሞ አንድ ሰው
እናወራለን። አዎ የእሳቸው እናንሳለን። የእሳቸው ደግሞ የሚገርም ነው።
የሚገርም በእውነት ምን አይነት ሰው ናቸው?
እግዚአብሔር ይባርካቸው። የወላቸው ወገኖቼ የእርሱን ግርማ አይተን እንጂ ጻፉት እስኪ ጥቅሱን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ላንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። በብልሃት የተፈጠሩ ተረቶች አሉ፣ እግራችሁን የሚያስቱ ወገኖች። ይኸው በማስረጃ እያቀረብን ነው። የእግዚአብሔር ዙፋን የተሰጠው ሰው፣ የራሱ መንግስት ያለው ሰው ቅዱስ ተብሎ እየተነገረለት ነው በምድራችን ላይ። ትልልቅ ሚዲያዎችም እያወዛገቡ ነው። በኢየሱስ ስም ይሄ መንፈስ ይፈርሳል። አባ ዮናስ እንቀጥል እስኪ።
አዎ እንቀጥል።
ወደ የእኚህ ሰውዬ ጥያቄ እንስማ ደግሞ።
አዎ
ሁለተኛው ግብፃውያን አቡነ ተክለ ሃይማኖትን የተቀበሉበት መንገድ።
የምኖረው አሜሪካ ካሊፎርኒያ ነው። በዛ አጋጣሚ ከዲያቆን መጽሐፍ ምረቃ ላይ ተገኝቼ ሀሳቤን ለመስጠት ስለበቃሁት በጣም አመሰግናለሁ። የኔ ሀሳብ መጀመሪያ ምስጋናው ይቅደምና ዲያቆንን በጣም አመሰግናለሁ። ምን የሚባል አባባል አለ፣ ኮሪያኖች የሚሉት አንድ ትልቅ ነገር አለ። የኋላውን የማያውቅ ትውልድ የፊቱን አያውቅም ይላሉ። ዲያቆንን በዚህ ባደረገው አስተዋጽኦ ምንም እንኳ ከዚህ በፊትም አመስገኝህ በሆነም በጣም አመሰግናለሁ። ዋናው ጥያቄ ሶስተኛው አቅራቢ አቶ ይኩኖ አምላክ ጀመር አድርገው የተውት ነገር አለ። ምክንያቱም በአቡነ ተክለ ሃይማኖት ላይ ያለው ክንፍ ከ18ኛው ክፍለ ዘመን በኋላ ነው የሚል ነገር ሰምቻለሁ። ከዚህ በፊትም ያለ ክንፍ ነበሩ። ክንፍ ምንን ነው የሚያመለክተው? Donate የሚያደርገውስ የሚያመለክተውስ ምንን ነው? ስለዚህ ስለ ክንፍ ትንሽ ገለጻ ቢደረግልኝ እፈልጋለሁ። ምክንያቱም አንዳንዶች የሚሰጡት ትርጉም ለእኔም መልስ ለመስጠት አስቸጋሪ ስለሆነብኝ ትርጉሙን ለማወቅ ፈልጌ ነው። አመሰግናለሁ።
ከዛ
አረ አቶ ቁምላቸው ይባላሉ የአሁኑ ጠያቂ፣ እግዚአብሔር ባርካቸው። አንዳንዶች የሚሰጡት ትርጉም ለእኔም ምላሽ አጥቻለሁ አሉ። የእኛም መልእክት ሰምተው ከሆነም እግዚአብሔር ባርኮት። ስሙ፣ ቁጭ ብለው ይስሙ፣ ይመርምሩ። በቃ እኛ የምንለው ትውልድ አንድ ጊዜ እንዲህ ብዬ ነበር አባ ዮናስ፣ ሌላው ይቅር አልኩኝ። ስለ ተክለ ሃይማኖት ገድል በማስተምር ጊዜ ሌላው ይቅርና አልኩኝ፣ እንደው ሰው አንድ ነገር ይመርምር አልኩኝ። የሰው nature ይሄ ነው ወይ? ክንፍ እንዴት ሰው ላይ ይበቅላል? ሰባት ክንፍ እንዴት ሰው ላይ ይበቅላል? ይህን ከኋላ ጀምረን እኒ እስኪ አባ ዮናስ መጽሐፍ ቅዱስ ላይ የምታውቀው ነገር ካለ ትነግረኛለህ። የበረረ አለ በክንፉ? እግዚአብሔር ክንፍ አብቅሎለት የበረረ አለ ወይ? የተነጠቁ እናውቃል።
በፍጹም።
እግዚአብሔር በኃይሉ ይነጥቃል። ክንፉ ለምንድን ነው? እኔ ላንብብልህ ገጽ 169 ላይ በተለይ ተክለ ሃይማኖት በጣም የሚገርምህ ገጽ 169 ላይ ምን ይላል መሰለ?
እሱም የሰጠው መልስ ነበረ እስክታገኘው ድረስ።
እሺ ተናገር ተናገር፣ ቀጥል። እኔ የክንፎቹን ላዘጋጅ እስከዛ።
እና ዳንኤል ክብረት ለዚህ አሁን እኛ አባት በጣም ትልቅ ሰው ናቸው ሳየው ቪዲዮውን።
እሺ።
በጣም የሚገርም ነገር ግን እኔ በጣም በጣም surprise ነው የሆንኩት ማለት በእኚህ ሰውዬ።
በጨዋ ደንብ ነው የጠየቁት ራሱ ጥያቄ።
በጨዋ ደንብ ነው የጠየቁት። ደግሞ ትክክለኛ ነገር በቃ ከምሳሌ ጋራ የኮሪያውያን የኋላውን የማያውቅ ትውልድ የፊቱን አያውቅም ይላሉ ብለው የኋላ ታሪክ አንስተው ነው መርምረው 18ኛው ክፍለ ዘመን ላይ ነው ክንፍ የበቀለ፣ ከዛ በፊት ተክለ ሃይማኖት ክንፍ የለውም ሲባል ነው የሰማሁት እና ይህንን እንዴት ነው የምትሉት ብለው ታሪክ search አድርገዋል። እኚህም ሰውዬ አንድ የደረሱበት እውነት አለ።
እውነት አለ።
እውነት አለ። እንዳይናገሩ ሰው ስላልደረሰ እዛ ጋር ቢናገሩ ጥሩ ላይሆን ስለሚችል ከዚህ የተነሳ ነው በጥያቄ መልክ ያቀረቡት እና ለዚህ የሰጠው መልስ የሚገርም ነገር ወደፊት ቪዲዮውን ስታይ ብርሃኑ ጎበናም ይሄም ዳንኤል ክብረትም የሰጡት መልስ አለ። በጣም አስቂኝ ነው። እኔ በእውነት በጣም በጣም ነው የገረመኝ። እና ክንፍ ያበቀሉት አለ በ18ኛው መቶ ክፍለ ዘመን አይደለም። ክንፍ የተሰጣቸው ከደብረ ዳሞ በወረዱ ጊዜ ነው። ሰይጣን ገመዱን በጠሰው እሳቸው እንዳይደርሱ ነው። ሰይጣን ገመዱን የበጠሰው እሳቸው እንዳይደርሱ ነው። ከዛ በኋላ ያን ጊዜ ክንፍ ተሰጥቷቸው ያረፉበት ቦታ ቤተክርስቲያን ተሰርቷል። ከዛን ጊዜ ጀምሮ ነው ያለው። ስለዚህ የእርሳቸው ክንፍም ሆነ ሕይወት የመጣው በ18ኛው ክፍለ ዘመን ሳይሆን ደብረ ዳሞ እያሉ የተገለጠ ጉዳይ ነው ብሎ ወደ ገደል ሊጨምሯቸው ሲሉ ክንፍ ተገጠመላቸው፣ ተሰጣቸው።
ከጠንቋዮቹ ጋር በተደባደቡ ሰዓት ማለት ነው።
በተደባደቡ ሰዓት ገድሉ ላይ አለ። ወደ ገደል ጨምረዋቸው ነበረ ጠንቋዮቹ። ሁሌ ይደባደቡ ስለነበረ ገደል ሲጨምሯቸው ክንፍ ተሰጥቷቸው እኔ በጣም በጣም እስቲ እንደው በእውነት ከተማረ ሰው አእምሮ ይሄ ይወጣል ወይ?
ሁሌ ይደባደባሉ።
ክንፍ ተሰጥቷቸው ለእግዚአብሔር አሁን እኮ መሸፈኛው ምን መሰለ? ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሌላ የሚሰራው ነገር አጥቶ ነው እንዴ ለተክለ ሃይማኖት ክንፍ የሚገጥመው?
ለምን ክንፍ የሚሰጥ ከሆነ ዛሬ ሰዎች ሲሞቱ ወይም የተለያየ ለምን ዛሬ ክንፍ አይገጥምም? እና ደግሞ ለሚደባደብ ሰው፣ ደም ለሚያፈስ ሰው ሄዳችሁ ተደባድባችሁ ማርኩልኝ አለ ወይ? አእምሮን መጽሐፍ ሲናገር አእምሮን ለክርስቶስ እንማርካለን፣ በእግዚአብሔር ላይ ከፍ ያለውን የሰው ሀሳብ እናፈርሳለን ነው የሚለው። አእምሮ ለክርስቶስ እንማርካለን። በቃ በምንድን ነው የምታፈርሰው? በእግዚአብሔር እውቀት ላይ ከፍ ያለውን የሰው ሀሳብ በእግዚአብሔር ቃል ነው።
በእግዚአብሔር ቃል ነው።
አእምሮን ነው ለክርስቶስ የምትማርከው እንጂ ተደባድበ ሰውን አትማርክም። አዎ፣ ካራ መዘ ሰይፋቸውን የመዘዙ በሰይፋቸው ይጠፋሉ ነው የሚለው። አዎ፣ ሰይፍህን ወደ ሰገባ መልስ ነው ያለው። ጌታ ኢየሱስ መች ካራ መዘዘ? እኔ መዋጋት ቢያስፈልጉኝ መላእክት አእላፋት ከአባቴ መላእክት ተልኮ ሊዋጉ ይችላሉ። ሰይፍህን ወደ ሰገባ መልስ ነው ያለው ጴጥሮስን። ሰይፋቸውን የመዘዙ በሰይፋቸው
አባቴ ቢፈልግ ይልክልኛል ነው ያለው። ያንተን ጉልበት ያንተን መከላከል አልፈልገውም አለው።
ነው አለ በቃ። እና ራሱን ነው የሰጠው እንጂ አንድም ቦታ ከአፉ እንኳን መጥፎ ነገር አልወጣም። ማለት ዝም ነበር ያለው። አትመልስም ወይ? ጲላጦስ እስኪደነቅ ድረስ ቅጥቅጥ ሸምበቆ አይሰብርም፣ የሚጤስ የጧፍ ክር አያጠፋም። ማንንም በጉልበት ማንንም ተደባድቦ በኃይለ ቃላት ያመጣው የለም። አሁን ዛሬ ስንት ኃይለ ቃላት አለ፣ ስንት ስድብ አለ፣ ስንት ነገር አለ። ዛሬ እኮ ለመውጣት ለመግባት ተቸግረናል። ካራ የሚመዙ ሰይፍ የሚስሉ ብዙ አሉ። ተደባድባችሁ ማርኩልኝ ብሏል። በእውነት ሰውን መማረክ የፈለገ ሰው በእግዚአብሔር እውቀት ላይ ከፍ ያለውን የሰው ሐሳብ በእግዚአብሔር ቃል አፍርሶ አእምሮውን ነው የሚማርከው፣ ሰውየውን አይደለም፣ አእምሮውን። አዎ፣ እግዚአብሔርም እኮ የሚፈልገው የሰውን አእምሮ ነው። ሰውን አእምሮ በአእምሮ መታደስ ሰው እንዲለወጥ ስለሚፈልግ ሁሌ ዘርን ይዘራል፣ ቃልን ይዘራል። ይሄ ነው። ተክለ ሃይማኖት ግን ሲደባደቡ ለተደባዳቢ ለነፍሰ ገዳይ
እንደው ላቁምና ምን ነበር ያሉት አልከኝ? ስለ ክንፉ የወጣበት ከገደል ላይ እነዛ የጠንቋዩ ጋርዶች ሲጥሏቸው
ነው ክንፍ እግዚአብሔር የገጠመላቸው። ሰይጣን ገመዱን በጠሰው። ከዛ በኋላ እግዚአብሔር ክንፍ ገጠመላቸው።
ገጽ 104 ላይ ያለ ያ ታሪክ እዛ ላይ ክንፍ ገጠመ። ገድሉ ራሱ አይልም እኮ፣ እነሱ ፈጥረው ነው።
ፈጥረው ነው እነሱ
ፈጥረው ነው። ገድሉም አይልም። ገድሉ ጋርም እናጣላቸው እስኪ። ገድሉ ካላለ ለምን እነሱ ይጨምራሉ? እውነት ነው።
ብረት የሆነው ገድሉ እንኳን አልተናገረም እኮ።
ገድሉ የሚለው ያው ተደባዳቢ እንደሆኑ ተክለ ሃይማኖት በጣም ሲደባደቡ እንደነበር ነው። እዛ ሚካኤል እየመጣ እንትን ያደርጋል። ያው ይናገራል ክፍሉ። እንደው ሙሉ ማንበብ አይጠበቅብንም።
አዎ፣ እንደው ቀንጨብ አድርግና አንብበው።
ቀንጨብ አድርጌ ልናገር።
አዎ።
እንግዲህ ከገጽ 103 ጀምሮ የድብድቡን ነው የሚጠቅሰው። ለምሳሌ ገጽ 103 ከቁጥር 1 ከ9 ወር በኋላ 9 ወር ድረስ ነው። ከ9 ወር በኋላ ቅዱስ ሚካኤል ክብር አባታችንን ያከበረ ተክለ ሃይማኖት ተነሳ አለው። ፈጣሪ የሚያዘዘን ማድረግ ቸል አትበል። ስለዚህ ነገር የሀገሩን ሰዎች ሰብስቦ ባስተማርኳቸው ሃይማኖት ጽኑ፣ እርስ በርሳችሁ ተፈቃቀሩ፣ እንግዳ መቀበልን አትዘንጓላቸው። የሀገሩ ሰዎች ይህንን ሰምተው አባታችንን አስተማሪያችን ለማን ትተህን ትሄዳለህ እያሉ ብዙ አለቀሱ። ጽኑ ለቅሶ እያለቀሱ ሸኝተው ሰደዱት። ክቡር አባታችን በብርሃን ሰረገላ ተቀምጦ ሄደ። እና ተውረጃ አስተማረ። የጣዖት ቤት አፈረሰ። የታሰልና የሚጽን ወንዝ ተሻግሮ ወደ ጉራጌ ሀገር ሄደ። ቤል ከምትባል ተራራ ደረሰ። ይህችም የአስማተኞች ቤተ መንግስታቸው ናት። ፍየልም ላም ይሰውለታል። በእሷም አጋንንት ይላገጹላቸዋል። ከዚያም የሚቀመጥ አንድ ንጉሳቸው ነበር። ሟርተኛ፣ መድኃኒተኛ፣ መጣጥፍ የሚጽፍ ጠንቋይ ከተሰራው ስር በሸንጎ ሲሰግዱለት ይውላሉ። ሺህ ሺህ ሁለት ሁለት ሺህ የሚያሟርቱ እጅ መንሻቸውም ይዘው ቃል እስኪናገራቸው ድረስ እየጠበቁ ደግ እየተናገረ እንደሆነ ደግ ነገር ያገኛሉ፣ ክፉ ቢናገር ክፉ ይደረግባቸው። ስለዚህ ነገር አንግሰውት ይኖሩ ነበር። ክቡር አባታችን ይህን ሁሉ ስራቸውን አይቶ በሌላ ጎዳና ተሰውሮ ገባ። ይኸውላችሁ እንግዲህ ታሪኩ ተሰውሮ ገባና ይህን የጠንቋዮች ንጉስ ካለበት ደረሰ። በወርቅ ዙፋኑ ተቀምጦ ወርቀ ዘቦ ግምጃ ለብሶ አገኘው። ፊቱን በጥፊ ፊቱ ላይ ምራቅ ተፍቶበት ማለት ነው። ተክለ ሃይማኖት ፊቱን ጸፍቶ ከዙፋኑ ጥሎ አንገቱን ረግጦ ደረቱን ረግጦ አንተ ክፉ የዲያብሎስ የግብር ልጅ የአጋንንት ወንድማቸው ክርስቶስ በደሙ የዋጃቸውን ሕዝብ ለምን ታስታለህ አለው። እንግዲህ አባ ዮናስ ተክለ ሃይማኖት እንደገባ ወንጌል አይደለም የሰበከው፣ የቃል ንግግር አይደለም ያደረገው። ዘሎ በጥፊ ፊቱን መታውና ከዛ አስተኝቶ ደረቱ ላይ ቆሞ ረግጦ ደበደበው ማለት ነው። ከደበደበው በኋላ ነው ለምንድን ነው ታስታቸዋለህ ያለው። ጌታ በደሙ የዋጃትን የቀደሰውን ሕዝብ እንዴት ታስተዋለህ ብሎ አለው። ክቡር አባታችን ተክለ ሃይማኖት ወደሱ የገባ ጊዜ አላየውም ነበርና አሽከሮቹ ክቡር አባታችን ይዘው ከወዴት መጣ? በምን ስራ ከዚህ ደረስ? ማን አውጥቶ ከቤተ መንግስት አገባ? ይህን ብለው ፊቱን ጣፉት፣ በጥፊ መቱት። ደም ካፍንጫው ካፉ እስኪወርድ ድረስ ወፍራም ወፍራም የብረት በትር አምጥተው አጥንቱ እስኪደቅ ድረስ መቱት። ያን ጊዜ ሞተ። በድኑን አንስተው ከተራራ ስር ጣሉት። ይሄ ነው እንግዲህ ታሪኩ። በድኑን አንስተው ከተራራ ስር ጣሉት። የዱር አራዊት ይብሉት ብለው ቅዱስ ሚካኤል መጥቶ ተክለ ሃይማኖትን ተክልዬ ተክልዬ ተነስ፣ ጉዳት የለብህም ብሎ ጠራው። ክቡር አባታችን የተኛ ሰው ፈጥኖ እንዲነሳ ፈጥኖ ተነሳ። እንግዲህ ጥለውታል፣ እነዛ ሰዎች ጥለውት ሄዱ። ሚካኤል መጣና እያነሳ፣ እንግዲህ ይሄ ነገር የሆነው ለ40 ቀን ነው ድብድቡ። ለ40 ቀን ድብድባቸው ጸና። ከዛ በኋላ ከ40 ቀን በኋላ አልቻሉ። ስላልቻሉ ወደ እግዚአብሔር ሲጸልዩ ምድር ተከፍታ እንድትውጥ ብለው ሲጸልዩ ምድር ተከፍታ እነዛን ጠንቋዮች ከነጋርዳቸው ከነአሽከሮቻቸው ዋጠቻቸው የሚል ነው ታሪኩ። እዚህ ጋር ክንፍ የሚል አለው እንዴ አባ ዮናስ? ክንፍ የሚል የለውም።
በፍጹም።
የሚል የለውም።
በፍጹም።
ገድሉ አይልም ማለት ነው። ገድሉ ይሻላል።
ናቸው የጨመሩት ክንፍ የሚለውን ምላሽ ሲያጡ ህዝቡ ለጠየቀው ጥያቄ ምላሽ ሲጠፋ ነው ክንፍ ተገጠመላቸው ብሎ የተናገረው ዳንኤል ክብረት እንጂ ክንፍ የሚባል ነገር የለም በፍጹም።
በፍጹም እዛ ላይ አይደለም ክንፉ የተጠቀሰው። ሌላ ቦታ ክንፍ የተጠቀሰው ላንብብልህ 169 ላይ።
Okay።
ሶስተኛ ኢየሩሳሌም ወረደ። ከሊቀ ጳጳሱ ከአባ ሚካኤል ዘንድ ደርሶ እጅ ነሳ፣ ሰላምታም ሰጠው። አባ ሚካኤልም ልጄ ለምን እንዲህ ታደርጋለህ? በአንድ ዘመን ስትመላለስ እነሆ ይህ ሶስተኛ ነው። ለመነኩሴ ከዙረት አንጾ በዓት ይሻሏቸዋል። እንግዲህ በአንድ ቦታ እረፍ አለው። ጌታ እሺ ይሁን አለው። ወደ ሀገሩ ተመልሶ የትግሬን አውራጃ ሁሉ ዙሮ ደብረ ዳሞ ወጣ። በገዳሙም ያሉት ቅዱሳን ባዩት ጊዜ በስድስት ክንፍ ሲበር ቀድሞ ያየነው ተክለ ሃይማኖት ወንድማችን እነሆ ደረሰ አሉ። የሚገርም፣ በስድስት ክንፍ ሲበር እንግዲህ ደብረ ዳሞ በጣም ከፍተኛ የሆነ ተራራ ነው። እዛ ላይ ያሉት፣ በዳሞ ተራራ ላይ ያሉት ገድመው ያሉት መነኮሳት ሲበር ነው እንግዲህ ያዩት። ከትግራይ አውራጃ አድርጎ ሲመጣ ማለት ነው። እና ይሄንን ታሪክ ጽፎልናል። ገድሉ ይጽፋል። ይሄንን በእርግጥ ክንፍ እንዳላቸው ይጽፋል። ግን በመለሱት መልስ አይደለም። እዛ ያልከው ቦታ ላይ እዛ ጋር አይጠቅስም። ገጽ 104 ላይ ሚካኤል መጥቶ አጥንታቸው የደቀቀውን ተክለ ሃይማኖት እንጂ ገና ሳይወድቁ እኮ አይደለም፣ ደቀዋል፣ ሞተዋል ይላል። ከሞቱ በኋላ ነው ህይወት የሰጣቸው ሚካኤል ነው የሚለው ገድሉ። ስለዚህ መልሱ ትክክል አይደለም። ገድሉ ራሱ አላጠኑም እነዚህ ሰዎች፣ ወይ ደግሞ መላምት እየሰጡ ህዝቡን ዝም ብለው የሚፈልጉትን መበዝበዝ ይበዝብዙ እንጂ ፈጽሞ ታሪኩ ያ አይደለም። ገድሉም አይልም።
ክንፍ ግን ቢንዬ ክንፍ መገጠም ቢኖር ኖሮ ዛሬም እግዚአብሔር በስራ ላይ ነበረ ማለት ነው። ይገጥማል ለሌሎችም፣ ግን የለም፣ ውሸት ነው።
ይሄ ውሸት
ይሄንን አያደርግም።
ይሄ ገድል እኮ ውሸት ነው፣ ፍልስፍና ነው። ዝም ብሎ አንዱ
አያደርግም።
ፈጽሞ የእግዚአብሔር ባህሪ አይደለም። ክንፍ የተገጠመለት መጽሐፍ ቅዱስ ላይ አንድም ሰው አታየውም። በእርግጥ ለምሳሌ ፊልጶስ ተነጥቆ ሄዶ ያንን ኢትዮጵያዊ ጃንደረባ አጥምቆታል። እንግዲህ አዎ ምን ያህል ኪሎ ሜትር እንደሆነ አንዳንድ ሰዎች ይሄን ያህል ነው ይላሉ፣ 9 ኪሎ ሜትር ይሆናል ይላሉ። ይሁን ተነጥቋል የሚባል ነው ያለው። ሌሎችም የተነጠቁ አሉ። ይሄ መነጠቅ ግን ክንፍ ወጥቶላቸው አይደለም። ክንፍ ወጥቶላቸዋል የሚል ምንም መጽሐፍ ቅዱሳዊ ማስረጃ የለን። እግዚአብሔር ሰውን እንደ አምሳሉ ፈጠረ ካለ የእግዚአብሔር አምሳል ምንድን ነው ብለን ልንገነዘብ እንችላለን። ያንን ፍጥረት ስነ ፍጥረትን አበላሽተን እዚህ ጋር ግን በክንፍ ብንቀይረው ብናጋንነው ፈጽሞ አይሆንም፣ ፈጽሞ አይሆንም እና የውሸት መጽሐፍ እንደሆነም በዚሁ ልናረጋግጥላችሁ እንወዳለን። ማህበረ ቅዱሳንም የመለሰው መልስ ፈጽሞ ተገቢ ያልሆነ፣ ትክክል ጥናት የሌለበት መልስ።
ያልሆነ ነው። አዎ።
የዚህ ልጅ ጥያቄ እንቀጥል ወይስ ትላለህ ሌላ የምትለው አለህ አባ ዮናስ?
የማን ልጅ ጥያቄ?
አንድ ልጅ አለ፣ በጣም የሚገርም ጥያቄ የጠየቀው ልጅ፣ canonize አታረግም ብሎ ያለው ቤተክርስቲያን።
Yeah፣ እሱን እኮ ልልህ ነበር አሁን።
እሱን እናሰማና ከዛ የእሱ ጥሩ ጥያቄ ስለሆነ
ድለዛንም አንድ ላይ canonized አድርጎ።
አዎ፣ okay፣ አድምጡ።
ጥያቄ ነው የጠየቀው። መቼም በስመ አብ የሚገርም ነው።
ጌታ ይባርካቸው። እነዚህ ሰዎች ይድናሉ።
አዎ።
ተጨማሪ የማነሳው በመምህር ብርሃኑ ባነሱ ጥያቄ ነው። የኢትዮጵያ ቤተክርስቲያን canonize አታደርግም፣ glorification ላይ ነው የምታተኩረው የሚለው ላይ ነው የማነሳው። የግብፅ ቤተክርስቲያን በ glorification ቆይታ ወደ canonization transform ያደረገች ይመስለኛል። የኢትዮጵያ ቤተክርስቲያን እስካሁን በ canonization ነው የቆየችው። እውቅናውንም የሚሰጠው ህዝቡ ነው። ከገድላቸው ተጋድሏቸውን፣ ታምራታቸውን አይቶ ነው። ወደፊት በዚህ መልኩ እየቀጠለ ይሄዳል ወይ? የዓለም አሳሳችነት ወይም ሌሎች ሰዎች፣ ሌሎች አካላት አጽራረ ቤተክርስቲያን በቅድስና ስም ወደ ህዝቡ እየገቡ ያሉባቸው በተለያዩ መንገዶች በጥንቆላ፣ በአይነ ጥላ፣ በምን እየተመለከትን ነው እና እነኚህን ሰዎች magnify እየተደረገ ግለሰቦች ወይም ምዕመናን የራሳቸውን ቅዱሳን በየአካባቢው እየፈጠሩ ባለበት ጊዜ canonization ን እንደ ጥሩ መንገድ አለማየት አግባብ ነው ወይ ነው የማነሳው። ሁለተኛው ደግሞ ለጸሐፊው ላዘጋጁ ነው። በመጽሐፉ ላይ የገድለ ተክለ ሃይማኖት በተለይ በሸዋ ሊቃውንት በተደጋጋሚ ስረዛና ድለዛ እንዳጋጠመው ይገልጻል። ይሄ መጽሐፉን ከታሪክ ፋይዳው አንጻር ቅልብጭ አድርጎ የሚያስረዳ፣ ምናልባትም ወደፊት በዚህ በአቡነ ተክለ ሃይማኖት ላይ የሚነሱ ጥያቄዎችን ሳይንሳዊም ይሁን ነገረ መለኮታዊ በሆነ መንገድ ትከሻ ለትከሻ ሊቆም የሚችል አካል ያለበት አይመስለኝም እስካሁን። ይሄ አንድ ነገር ነው። ግን ስረዛ ድለዛ መታየቱ በፊት የምንሰማውና የምናውቀው በቤተክርስቲያን መጽሐፎች ላይ ስረዛው ድለዛው የውጭ ሰዎች የሚፈልጉትን አስተምህሮ ስርዋጽ ለማስገባት ነበር ቁንጸላ የሚከናወነው እና አሁንም ደግሞ በሊቃውንቱ ዘንድ ያልፈለው ለምሳሌ የአቡነ ተክለ ሃይማኖት ከዘማዊቷ ሴት ጋር የነበረውን part በሸዋ መጽሐፍት ከመንዙ በስተቀር በሙሉ ተደልዟል፣ ተሰርዟል። ይህ ሁኔታ ገድላት የሚጻፉበትን motive ወይም መነሻ ሀሳብ በፈቃደ እግዚአብሔር ተገልጦላቸው እንዲህ እንዲህ ከሚለው ሀሳብ ጋር አይጋጭም ወይ?
የሚገርም ጥያቄ ነው የጠየቀው ወገኖች። ወንድም እጅግ በጣም በርቱ የሚያስብል ነው። ጠያቂዎችን በርቱ፣ ተበራቱ፣ ስሩ፣ ደግሞ አትፍሩ። እድር፣ ማህበር፣ ሰንበቴ፣ እቁብ የዘላለም ሕይወት አያሰጥም። የሚያሰጠው ጌታ ኢየሱስ ክርስቶስ ላይ ደፍሮ ሳያፍሩበት የሚመሰክሩ፣ እሱም አባቱ ፊት አያፍርባቸውም። ምንድን ነው ያለው ይሄ ልጅ? የኢትዮጵያ ቤተክርስቲያን canonize አታደርግም፣ glorification ላይ ነው የምታተኩረው የነበረው። የግብፅ ቤተክርስቲያን በ glorification ላይ ቆይታ ወደ canonize transform ባደረገችበት በዚህ ዘመን የኢትዮጵያ ግን እስካሁን በ canonize ነው የቆየችው። እውቅናውን የሚሰጠው ህዝቡ ነው። ገድላትን ተመርኩዞ፣ ታምራትን ተመርኩዞ እውቅናን ይሰጣል። ወደፊት በዚህ መልኩ እየቀጠለ ይሄዳል ወይ? አሁን ደስ ያለኝ እዚህ ጋር አጽራረ ቤተ ክርስቲያን አለ። አጽራረ ቤተ ክርስቲያን የምንባለው ዘንድሮ ቤተክርስቲያኗ ትታደስ የምንለው ነው። ይሄ ልጅ ግን ደስ የሚለው አጽራረ ቤተ ክርስቲያን ብሎ ያላቸው በእነዚህ በቅዱሳን ስም ሾልኮ የገቡ እንደነ ተክለ ሃይማኖት እንደ ሌሎች በቅዱሳን ስም ሾልኮ የገቡ የቤተ ክርስቲያን መልክ የሚያበላሹ ለማለት ፈልጎ ነው። በቅዱሳን ስም ጥንቆላን ጠቀሰ፣ ሟርትን ጠቀሰ። እንደዚህ እንደዚህ አይነት መጽሐፎች አሏት ቤተክርስቲያኗ እና እነዚህ አጽራረ ቤተክርስቲያን ናቸው። በቅድስና ስም በቅዱሳን ስም ብዙ የቤተክርስቲያን መልክ ተላብሰው የመጡ ናቸው ካለ በኋላ ለምሳሌ አለ ጥንቆላን፣ አይነ ጥላን የመሳሰሉ እነዚህ ሰዎች ተጋንኗቸው እየተነገረ የራሳቸው ቅዱሳን በየጊዜው እየፈጠሩ የራሳቸውንም ቅዱሳን የሚቋረጥ አይደሉም፣ በየጊዜው እየተፈጠሩ ነው ያሉት የሚካሄድበት ዘመን ነውና canonization ን ለጥሩ መንገድ አለማየት፣ አሁን መመዘንን መመርመርን መጽሐፍቶችን መመርመርን እንደ ጥሩ ነገር ለምንድን ነው የማታዩት? እንዴት ነው የማይበረታታው? Just glorification ላይ አተኩራችሁ አንድ ጊዜ በዛ ጊዜ የነበሩ ቅዱስ ናቸው ተብሎ መጽሐፎቹን አልመረመራችሁም የሚል ሀሳብ ይመስለኛል አባ ዮናስ። እና አዎ ሌላው ደግሞ ያነሳው ተክለ ሃይማኖት በተደጋጋሚ ስረዛና ድለዛ ደርሶታል፣ የተክለ ሃይማኖት መጽሐፍ ማለት ነው። ይሄ ማለት ደግሞ ስለ መጽሐፉ ቅልብጭ አድርጎ የሚያስረዳ ነው፣ መጽሐፉ ሐሰተኛ እንደሆነ ማለት ነው። ለምሳሌ ለወደፊቱ የአቡነ ተክለ ሃይማኖትን መጽሐፍ ጥያቄ የሚያስነሳ አለ። በአንድ ሳንቲም ሁለት ገጽታ ያለው፣ በሳይንስም በነገረ መለኮትም ትከሻ ለትከሻ መቆም የሚችልበት አካል ያለበት አልመሰለኝም። ይሄ አንድ ነገር ሆኖ ሳለ ሌላው ስረዛ ድለዛ መታየቱ በራሱ ጥያቄ አያስነሳም ወይ? ገድላትስ የተጻፉበትን motive በፍቃድ እግዚአብሔር ነው፣ ተገልጦልን ነው ከሚሉት ጋር አይጋጭም ወይ? እና ይህንን መልስ ፈልጋለሁ አለ። በጣም ደስ የሚል ጥያቄ ነው የጠየቀው።
በጣም
በጣም ይገርማል። ገድላቶች edit እየተደረጉ ነው። አሁን ለምሳሌ ታምረ ማርያም ላይ በጣም የሚገርም ታሪክ ነበር። እኔ በብራና የተጻፈው ቤተክርስቲያን የምታነበው ታሪክ ላይ ታምረ ማርያም ገዝቼ ሳነብ ያንን ታሪክ አጣሁት። እሱን ፍለጋ እንድች ቁጭ ብዬ ነው ያደርኩት ሳነብ። ታሪኩ edit ተደርጓል፣ እስላሞች ጋር እንዳንጋጭ ብለው ማለት ነው። ሌሎችም አሁን እሱም እንዳለው የተክለ ሃይማኖት በተለይ በየጊዜው renew ይደረጋል። ራሱ ማህበረ ቅዱሳንም የተናገረው ነገር አለ በመጽሔት ላይ፣ አንዳንዶቹ መታረም ያለባቸው አሉ ብሏል። ይሄን ካለ እግዚአብሔር ተናግሯቸው ነው ተጻፉ ከሚለው motive ጋር አይጋጭም ወይ ማለቱ በጣም ደስ የሚል ጥያቄ ነው ያነሳው ልጅ።
በጣም ግን ለዚህ እኮ መልስ የሰጠው ማነው? ዳንኤል ክብረት በጣም ሰው አለፍ ብለህ ስትሰማው መልስ ሰጥቷል።
አልሰማሁትም እሱ።
በጣም ይሄ ዳንኤል ክብረትም የሰጡት መልስ በፍጹም ከጠያቂዎቹ ጋር የማይገናኝ መልስ ነው የሰጡት። ይሄን በተመለከተ ዳንኤል ክብረት ምን አለ? የሚገርም ነገር ጥንታውያን ቅጂዎች እንዳይጠፉ አድርገን ማነጻጸር መቻል አለብን። በአሁኑ ዘመን የወረቀት ቅጂዎች ጥቅም ላይ ስላልዋሉ የወረቀት ቅጂዎች ጥቅም ላይ ስለዋሉ ነው። ጥንቶቹን የሚያያቸው የለም እና ጥንቶቹን ስላላየናቸው ነው። በብራና ተጽፈው በየመዝገብ ቤቱ በየዕቃ ቤቱ ስለተቀመጡ ስላላየን ነው። የዛሬዎቹ በወረቀት የተጻፉ ቅጂዎች ስለሸፈኑት ነው እንጂ ጥንታውያን ቅጂዎች አሉ። እኔ እንደውም የምንን ነው ያለው ይሄ የየት ሀገርን ቅጂ? አዎ የቫቲካንን፣ አዎ የቫቲካንን የወላይታውን ቅጂ ዋና የተገኘውን የቫቲካኑን ቅጂ ነው እኔ የተመለከትኩት ብሎ ነው የተናገረው። ወላይታ 7 ዓመት፣ አዎ ወላይታ 7 ዓመት ያገለገሉ የተክለ ሃይማኖትን ነው። ግን እሱ ምንድነው ያለው? ይህንን ጽሁፍን ቅጂዎችን በተመለከተ እኔ የቫቲካንን ቅጂ ነው ያገኘሁት ብሎ ተናገረ። ተክለ ሃይማኖት አሁን ገድል ምንስ ቅጂ ኖሮት ነው? በእውነት መጽሐፍ ቅዱስ አይደለ፣ በእግዚአብሔር መንፈስ የተጻፈ አይደለም። ማንስ ተርጉሞት ወዴትስ ቅጂ ሄዶ ነው እኔ የቫቲካኑን ቅጂ ነው ያገኘሁት ብሎ ሊናገር የወደደው? ያለው እኮ ይሄው እያነበብነው ያለ ነው። ከዚህ የተለየ ምንም አዲስ ነገር የለውም። የትኛዎቹንም ገድሎች ስንመረምራቸው ስናጠናቸው ያው ናቸው። ምንም ቅጂ የሚባል ነገር የለም እና ቅጂውን ስላላያችሁ ነው ብሎ እንዲህ አይነት መልስ ነው ሊሰጥ የሞከረው። እና ብዙ ስረዛና ድለዛ የበዛበት ነገር አለ። አሁን ታምረ ማርያምን አንተ እንዳልከው ደልዘው ያወጡት ነገር አለ፣ ያስገቡት ነገር አለ፣ የተዉት ነገር አለ። ገድለ ተክለ ሃይማኖትንም ወደፊት ደልዘው እንትን ይሉታል። እራሱ አዋልድ መጽሐፍትን ብትመለከት የ2000 እና የ1980 ዓመት ራሱ ለይተው ደልዘው ጥያቄ ያስነሳባቸውን ነገሮች በሙሉ ብልሆች ስለሆኑ ለይተው እያወጡ እንትን ብለዋል።
ያው አይመረምርም፣ ትውልድ አይመረምርም ብለው ህዝቡን እኮ መናቅም ነው አይደል? አንደኛ እግዚአብሔርን መናቅ ነው፣ ሁለተኛ ህዝብንም መናቅ። እውነተኛ ሰራተኞች እንዳልሆኑ በዚህ ትለያለህ። ስረዛ ድለዛ ካለው እንዴ አሁን መጽሐፍ ቅዱስ እንዳልኩ እኮ አባ ዮናስ እነዚህ ሁለቱ መጽሐፎች በጣም እየተለያዩ መጥተዋል።
ኧረ በጣም
በጣም እየተለያዩ መጥተዋል ወገኖቻችን ስለዚህ እንንቃ እባካችሁ።
ነው። አዎ።
አሁን እዚህ ጋር አንድ ሰው እንዲህ ብሎ ጽፏል። ይኸውላችሁ፣
Sorry. One of my colleagues found Monday.com. You can see the task.
እግዚአብሔር ይስጥልኝ።
ማስታወቂያ ነው። Sorry። እዚህ ጋር እንደዚህ ብሎ ጽፏል አንድ ልጅ። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁም፣ ተመልከት፣ የቀደመችው መንገድ ጠይቅ፣ መልካሚቱን መንገድ እወቅ። እንደዚህ እያሉ ነው የሚሸውዱት። አባነስ የኋለኛውን ታሪክ imagination በአእምሮ ላይ ይፈጥሩበትና ህዝቡን ከዚህኛው ጋር አያይዘው የራሳቸውን ሀሳብ ያስገቡበታል። ህዝቡ ላይ የሌለ ታሪክ እኮ ነው። ሰውየው እኮ ያሉት እኮ ትክክለኛ ታሪክ ነው። ወደኋላ ሄደን ማየቱ ጥሩ ነው አሉና እንግዲህ ተክለ ሃይማኖት ክንፍ እንደሌላቸው እስከ 18ኛው ክፍለ ዘመን የመጣ ታሪክ ሆኖ ከ18ኛው ነው ክንፍ የጀመረው የሚባል ነገር አለ። እውነት ነው። ተክለ ሃይማኖት ክንፍ የላቸው። ሸዋ ሰው ያውቃቸዋል። እዛው አካባቢ የሚታወቁ አገልጋይ ናቸው። ምንም እንትን የለውም። ከጊዜ በኋላ እነዚህ ሚኒሊክ ያባረሯቸው የቤተ ክህነት ካህን በዛ ብለው ያባረሩ ጊዜ ቁጭ ብሎ በየመቃብር ዳር ጽሁፍ ጽፈው ቢዝነስ ኑሯቸው የሚኖሩ ሰዎች ያመጡት ነገር እንደሆነ በታሪክ ታውቋል። ስለዚህ ሲመረመር አሁን በተለይ ያለው ትውልድ ሲመረምረው መጽሐፉን ፈጽሞ ፈጽሞ ከእግዚአብሔር ሀሳብ ጋር የሚጣላ ነው፣ ተገቢ አይደለም። እና አጽራረ ቤተክርስቲያን ያለው ልጁ እውነቱን ነው። አጽራረ ቤተክርስቲያን ናቸው እነዚህ መጽሐፎች፣ እነዚህ በቅዱሳን ስም የሚሰሩ ስራዎች ማለት ነው። እና ሊመረመር ይገባል። ማህበረ ቅዱሳን ዝም ብሎ የፍልስፍና መልስ ከሚሰጥ እንደው ቁጭ ብሎ ይህን ሁሉ ጊዜውን አቃጥሎ ነገ ጥቂት ዘመኑን አልፎ ከሚሞት ይመርምር፣ ህይወቱን ዋጋ ይስጥ፣ ህዝቡንም አያያዝብን። በቃ።
በጣም ደግሞም እኮ እንዳለው ልጁ ጠያቂው glorification ላይ ነው ቤተክርስቲያኗ አትኩሮት አድርጋ glorify የምታደርገው። በቃ እንደዚህ ተክለ ሃይማኖት እንዲህ
እንዲህ ሆነዋል። በእምነት ዝም ብሎ በእምነት ሰው እንዲኖር ዝም ብሎ
አዎ፣ በእምነት ብሎ በዳሰሳ በእምነት እንዲኖር በቃ።
Canonize ን ትኩረት አታደርግም። ምክንያቱም canonize ቁጭ ብሎ እንዲመዝኑም እድል አልሰጠችም አሁን ቤተክርስቲያን።
ኧረ በፍጹም።
ትንሽ እኮ የመረመረን ሰው አባ ዮናስ መናፍቅ ብላ ማባር ማውገዙን ቀጥለዋለች። አሁን
ኧረ በጣም ደግሞስ ቀኖና አሁን ይሄ ማን ነው ምረታብ፣ እኔ በጣም ሁልጊዜ ህዝቡን የሚይዙበት ዶግማችን እንዳይረሳ፣ ተነሳ ህዝቤ ተነሳ፣ ተነሳ ወገን ተነሳ፣ ቀኖናው እንዳይረሳ። እስቲ እንደው ስለ ቀኖና አንዳንድ ነገር መናገር እፈልጋለሁ ቢንዬ።
እሺ።
ቀኖናው እንዳይረሳ፣ ዶግማችን እንዳይረሳ ብለው ልክ አሁን ህዝቡን ቀኖና እንደሻረ፣ ዶግማ እንደለወጠ እና ሊለውጥ እንዳለ እንዳይረዳ እኮ ነው።
ያስፈራሩታል።
የእግዚአብሔርን ቃል አውቆ በእግዚአብሔር ቃል ላይ ብቻ ህይወቱን እንዳይመሰርት ቀኖና ዶግማ ሻርክ እያሉ እያስደነገጡት ያኖሩታል። እና ስለ ቀኖና እንደው ይሄንን ነገር ጥያቄ ሳስብ ይሄ ነገር ወደ አእምሮ የመጣና አንድ ያዘጋጇቸው አንዳንድ ሀሳቦች ነበሩና ስለ ቀኖና አንድ ሶስት ነጥቦችን መናገር እፈልጋለሁ። ቀኖናን በተመለከተ በሰፊው የሚናፈሱ የተሳሳቱ አመለካከቶች አሉ፣ ውዥንብሮች አሉ ማለት ነው። እና ቀኖና ማለት እንግዲህ ቤተክርስቲያን የቀኖና ውጤት እንጂ የቀኖና እናት አይደለችም። የቀኖና ውጤት ናት ቤተክርስቲያን። እንዴት ነው የቀኖና ውጤት ናት የምንልበት ምክንያቱ ብለን ብንል በነቢያትና በሐዋርያት መሰረት ላይ ታንጻቸዋል፣ የማዕዘኑም ራስ ክርስቶስ ነው ነው የሚለው። ስለዚህ ቀኖና already እኮ የነቢያትና የሐዋርያት መሰረት ነው።
ትክክል።
ስለዚህ ቤተ ክርስቲያን የቀኖና ውጤት ናት እንጂ የቀኖና እናት አይደለችም። Canonized አታደርግም። Already የ canonized ሆና የቀኖና ውጤት ሆና ለትውልድ የተሰጠች ናት ቤተ ክርስቲያን ማለት ነው። Foundation ኗ ተዘርግቷል። በቃ founded ማድረግ መመስረት አንችልም እኛ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል ስለሚል በቃ። ስለዚህ ቀኖናው እንዳይረሳ እያልን ህዝቡን ልናደናግጥ አንችልም። እንደውም ወደዛ ቀኖና ነው መመለስ ያለብን። እኛ በሰራነው ቀኖና ሳይሆን እግዚአብሔር በነቢያትና በሐዋርያት በሰራው ቀኖና ላይ ነው የመሰረተን። አንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት ይላል የእግዚአብሔር ቃል አይደል? በያዕቆብ አንድ ጊዜ ተሰጥቷል እኮ አይደል እንዴ? አንድ
አሁን በእሷ አሁን ባልካት ጥቅስ እኮ ነው የሚሸውዱት አባ ዮናስ። አንድ ጊዜ የተሰጠች ሃይማኖት በሚለው ይሸውዱታል ህዝቡን። ስለዚህ አንድ የተሰጠችው ኦርቶዶክስ ናት 2000 ዓመት የቆየችው እና በዚች ኦርቶዶክስ ውስጥ ነው ህይወት ያለው ብለው ይሉታል። እዛው ላይ አሁን ከተናገርከው ጋር ይነበባል አባ ዮናስ፣ post አድርጌያለሁ። ምን ብላ ጻፈች መሰለህ አንድ እህታችን? መናፍቅ ጴንጤ ሁኜ ገነት ከምገባ ኦርቶዶክስ ተዋህዶ ሁኜ ገሃነም ብገባ እመርጣለሁ። ይኸውልህ እንዲህ ነው ህዝቡ ያለው። በቃ
አዎ እንዲህ ነው ህዝቡ ያለው።
በሃይማኖት እስራት ተይዟል።
በሃይማኖት እስራት አንድ ጊዜ የተሰጠ ሃይማኖት ኦርቶዶክስ ነው የሚል መጽሐፍ ቅዱስ ላይ አለ? አናገኝም እኮ።
ጴንጤ ነው የሚልም የለም። አንድ ጊዜ የተሰጠ ሃይማኖት በነቢያትና በሐዋርያት ላይ የተመሰረተ ሃይማኖት ነው የተሰጠው። ያ የነቢያትና የሐዋርያት የተመሰረተው ምንድነው ብሎ Bible ን ገልጦ ማጥናት ነው። መሰረቱ ማን ነው? ክርስቶስ ነው በቃ እንጂ ጴንጤም አይደለም ኦርቶዶክስም አይደለም። አንድ ጊዜ የተሰጠ ሃይማኖት ኦርቶዶክስ ነው የሚል እዚህ መጽሐፍ ቅዱስ ላይ ብንፈልግ አናገኝም እንዴ።
ቋንቋ ሁሉ አባይ ነው፣ ሰማያዊ እኮ ነው። ግዕዛችን ሁሉ የእነ አዳም ቋንቋ ነው እያሉ።
ኧረ በጣም የሚያሳዝን ነው። ስለዚህ የቀኖና ውጤት እንጂ የቀኖና እናት አይደለችም። አንዱ ነጥቤ ይሄ ነው። እንደገና ደግሞ ቀደም ሲል እንደተባለው ቅዱሳን አባቶች የነቢያትና የሐዋርያት ምንጭ ያላቸውንና የቤተ ክርስቲያን መሰረት የሆኑትን መጽሐፍት በመለየት አስታወቁ እንጂ አዲስ ነገር አልፈጠሩም። አባቶች አዲስ ነገር አልፈጠሩም። በነቢያትና በሐዋርያት መሰረት ላይ ያለውን ነገር በመለየት ነው ያስታወቁት። ይሄ ነው አሉ እንጂ አዲስ ነገር ፈጥረው ይሄ ይውጣ ይሄ ይግባ ብለው አይደለም። Already መስርቶልን ክርስቶስ በቃ አንጾን ነው የሄደው። አዎ፣ ሐዋርያትም እኮ ያንን የተመሰረተውን ነገር የክርስቶስን ነገር ነው የገለጡት ማለት ነው። ስለዚህ ቀኖናው እንዳይረሳ እያልን አሰርገሰሱን ተሸክመን ሰው ያንን ጉድፍ ቆሻሻ ተሸክሞ እንዲኖር ለማድረግ እኛም እነሱም ዝለው ህዝቡን ለማዛል እኮ እና ይሄ በጣም በጣም ትክክል አይደለም። እና ቤተክርስቲያን የቀኖና ውጤት እንጂ የቀኖና እናት አይደለችም። በየጊዜው ቀኖና እያለች እንትን የምታደርገው ነገር የለም። ቤተክርስቲያን የቀኖና አገልጋይ እንጂ የቀኖና የበላይ አይደለችም። የበላይ አይደለችም የቀኖና። ስለዚህ ቤተክርስቲያን የቀኖና ምስክር እንጂ የቀኖና ወሳኝ አይደለችም። የቀኖና ወሳኙ እግዚአብሔር ነው አይደለ እንዴ? ቀኖናውን ወስኖ የሰጠን እግዚአብሔር ነው።
መመዘኛው ከእግዚአብሔር መጣ እንጂ ከሰው አይደለም።
አዎ፣
እሷ ግን ያንን ማስፈጸም ነው ኃላፊነት፣
ያንን ማስፈጸም ነው። ስለዚህ ህዝቡ Bible ን ስላላነበበ ቀኖናው እንዳይረሳ፣ ዶግማችን እንዳይረሳ፣ ተነሳ ህዝቤ ተነሳ እያሉ ያደናግጡታል። በቃ ቀኖና ምናልባት ሽሬ ይሆን ዶግማ ሽሬ ይሆን ብሎ ይፈራል።
ፍራቻ
ከዛ የተነሳ መቃብርም ልከለከል እችላለሁ፣ ነፍሴም ደግሞ ወደ ሲኦል ልትጣል ትችላለች። እኔ እኮ ምናልባት ሳላቅ ቀኖና ሽሬ ሊሆን ይችላል እንትን ብዬ ሊሆን ይችላል እያለ የተመሰረተበትን Bible እግዚአብሔር ያዘጋጀውን መሰረት ማየት አልቻለም ህዝባችን። እኔ በዚህ ሁሌ ነው ማዝነው፣ በቃ ሁሌ ነው ምንም የምንሰራው ቀኖና የለም። አዎ የወንጌላውያን ቤተክርስቲያንም ቢሆን እኮ የሚሰሩት ቀኖና የለም።
የለም፣ የተሰራ ነው። ምንም የተሰራ ነገር ነው። ተሰርቶ ያለቀ ነው።
አዎ ተሰርቶ
ተጽፎ እጃችን ላይ ገብቷል። በቃ እሱ ማየት ነው።
ለመያዝ ህዝብን ለመበዝበዣ ካልሆነ በቀር ለጥቅም ህዝብን ለማዋል ካልሆነ በቀር የምንሰራው ቀኖናም ሆነ ዶግማ የለም።
የለም።
በቃ እዚህ ላይ ተጽፏል። በቃ ያንን ማስፈጸም ነው እኛ ከኛ የሚጠበቀው። ይህንን የምለው ቢንዬ፣ አንተ
ጌታ ይባርክ። መጨረሻ ላይ አሁን ባልከው ላይ አባ ዮናስ በተለይ እንቀሰፋለን ሲኦል እንገባለን ብሎ ህዝቡ የሚያስፈራሩበትን መንገድ አንድ መጨረሻ ላይ የተናገረው ልጅ አንድ ደቂቃ ነች፣ እሱን ላሰማቸው።
እሺ፣
አመሰግናለሁ። ቴዎድሮስ እባላለሁ። የመጀመሪያው ጥያቄ ለዳኒ ምናልባት መመለስ ከቻልክ እንደ አስተያየት ነው። የመጽሐፉን ዝግጅት የሚዳስስ ቪዲዮዎች ልጅ እንዳዘጋጀው አይነት የፎቶ ቪዲዮ ሳይሆን ምናልባት ቪዲዮዎች ካሉ እና እንዲሁ ፎቶዎችንም ቃለመጠይቆችንም አንድ ላይ ጨምረው እንደ ዘጋቢ ፊልም ሊዘጋጁ አይችሉም ወይ? ቢዘጋጁ አንድ የማስተላለፊያ ሌላ የማስተላለፊያ መንገድ አይሆንም ወይ? እንዲህ አይነት እውነትን ለማስተላለፍ ነው። ዲያቆን ብርሃኑ አድማስ የቅድም ካነሳቸው ነጥቦች አንጻር የኢትዮጵያ ቤተክርስቲያን ገድላትን እንደዛ ተመርምሯል ወይ? ቤተክርስቲያን ይህንን የምታስተላልፍበት ማለትም የምታደርጉበት መንገድ ራሱ ይህንን መንገድ ያጸድቃልን? እሱ ላይ ምናልባት ማብራሪያ ከሰጠህ።
አሁን ቤተክርስቲያን ውስጥ ያሉት ገድላቶች ተመርምረዋል ወይ? ተመርምረው ደግሞ የተቀመጡት መንገዶች ያጸድቃሉ ወይ? እውነት ነው፣ መጠየቅ አለበት። እኔ በጣም ነው ደስ ያለኝ። ማህበረ ቅዱሳንን ላበላብ እኮ ነው ያደረጉት አባ ዮናስ። ይሄን እጠየቃለሁ ብሎ በፍጹም አላሰቡም።
አላሰቡም።
እግዚአብሔር ይመስገን። Share እያደረጋችሁ አብራችሁን የምታገለግሉ ቅዱሳን ጌታ ይባርካችሁ። የት ገብቶ ማን እንደሚሰማው አታውቁም። Share አድርጉት። እኛ በዚህ ነው እግዚአብሔር በሰጠን access ተጠቅመን ወንጌል እናደርሳለን። በየጓዳው እንደገባን እናውቀዋለን። በየጓዳው እያንኳኳን ነው። ምክንያቱም ይስሙና curse ን እናስወጣ ከምድራችን ላይ፣ curse እናስወጣ። ያዕቆብ ያደረገው አባ ዮናስ በጣም ውስጤን ይነካኛል። ላንብበው። ዘፍጥረት ምዕራፍ 35 ላይ ያዕቆብ ያደረገው ከዲያስፖራ ሲመለስ ማለት ነው፣ ከላባ ጋር ተሰቃይቶ ሲመለስ አንድ ነገር አደረገ ለቤተሰቦቹ። እኔ በጣም ልቤን ነካኝ ባለፈው ሳነበው። ዘፍጥረት ምዕራፍ 35ን አውጡልኝ ወገኖቼ፣ የሚጠቅማችሁን ነገር አነብላችኋለሁ። ከቁጥር 1 ጀምሮ ላንብበው። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረ ለእግዚአብሔር መሠዊያ አደርጋለሁ። በእጃቸውም ያሉትን እንግዶችን አማልክት ሁሉ በጆሮአቸውም ያሉትን እንግዶች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስቶም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋርም ለነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷንም ቤቴል ናት ይላል። እና ያዕቆብ ያደረገው አንድ ነገር ነው። ከእግዚአብሔር የሰማው ነገር ነበር። ለወዳጆቹ አንድ መፍትሄ እንዳላወቅ አንዱ መፍትሄ ምንድን ነው? እጃቸው ላይ ያሉትን ጣዖታት በሙሉ አንስቶ ቀበረ። ያንን ከቀበረ በኋላ ወደ እግዚአብሔር መስዋዕትን ሲያቀርብ ጠላቶቻቸው በሙሉ ሸሹ ይላል። እግዚአብሔር ከኛ ጋር እንዲኖር መጀመሪያ ጣዖት እናውጣ ከመካከላችን። እንደዚህ አይነት ጣዖቶችን የሚጋፈጡ ትውልድ ያስፈልጉናል ወገኖች። ምድራችን ይሄ ነገር ወጣ ማለት፣ ኢየሱስ ቤተክርስቲያን ውስጥ ገባ ማለት ኦርቶዶክስ ቤተክርስቲያን አለቀ በቃ። በረከትም ይመጣል። የሰው አስተሳሰብ ይቀየራል። እውነተኛ አምልኮት እግዚአብሔርን ወደኛ እንጋብዘዋለን። ያዕቆብ እንደዛ ነው ያደረገው።
እውነት ነው። አሜን።
እና I wish ሁላችንም ይሄንን እንሰራለን ብዬ አስባለሁ። አባ ዮናስ የምትለውን በልና እንጨርሳለን።
በጣም እውነት ነው። እና ለዚህ ልጁ ላቀረበው መጠይቅ ገርመሃል። ብርሃኑ ጎበና የሚባለውና ዶክተር ማነው ዳንኤል ክብረት የሰጡትን መልስ አይቼ ነበርና አንዳንድ ሀሳቦችን
እሺ፣ ምን አሉ?
ያለኝ በጣም በእውነት ምንድን ነው ያለው? ቤተክርስቲያን መርምራ አረጋግጣ አከባበሩን ትወስናለች እንጂ ቅድስናን አትወስንም። ቅድስና ፍጥረት ለፍጥረት መስጠት አይችልም አለ። እንደገና ደግሞ ገድላትን ምርመራ በተመለከተ ገድላት ድሮ የሚመረመሩበትማ ከዚህ የጸና ነው። እሳት ላይ ውሃ ላይ ተጥለው ነው የሚመረመሩት። እና በጣም odd የሆነ አሮጌ የሆነ መልስ ነው የመለሰው። እሳት ላይ እና ውሃ ላይ ተጥለው ውስጥ የተመረመሩ ገድላትና ድርሳናት የት አሉ? አሉ? በፍጹም። አሁን እንኳን ገድላት ድርሳናት መጽሐፍ ቅዱሳችን እሳት ላይ ብንጥለው ሊቃጠል ይችላል።
ኧረ ድብን ብሎ ነው የሚቃጠለው። ክብሪት አምጥቼ ላሳያችሁ እንዴ! የሌለ ነገር እኮ ነው።
ታሪክ የሆነ መልስ ልጁ በጣም እንትን intelligent በሆነ መንገድ ነው የጠየቀው። ነገር ግን ሰውየው እዛ መላሽ ነኝ አስተማሪ ነኝ ያለው ግን አፈታሪክ የሆነ የማይጨበጥ የማያዝ መልስ ሰጥቶ እሳት ላይ ውሃ ላይ ተጥሎ ማለቱ ከዚህ በፊትም አንዴ ሰርተንበታል። ማን ነበር መጋቢ ሐዲስ የሚባሉት እሳት ላይ ውሃ ላይ ተጥሎ ነው ገድላት እንትን ያሉት ብለው እንዲህ አይነት ዝም ብሎ አፈታሪክ የሆነ መልስ ሰጡ። እና ከዚህ የተነሳ ነው እንግዲህ ቤተክርስቲያኗ የቆሸሸችው በእነዚህ በአሮጌ ተረቶች ማለት ነው። እና እሳት ላይ ተጥሎ የሚያልፍ አይደለም ገድልና ድርሳን መጽሐፍ ቅዱስን ቢጣል እንደሚቃጠል ነው እኔ የማውቀው። ስለዚህ ከዚህ ሁሉ እውነተኛውን ነገር እናርማለን፣ እናስተካክላለን፣ ስህተት የሆኑትን ነገሮች እናወጣለን ማለቱ የተሻለ ነው የሚሆነው ብዬ ነው እኔ የማምነው። እና ቤተክርስቲያኗ እንደውም እኔ እንደምረዳው አሁን ላይ ነው መመርመር የጀመረችው እንጂ በፊትማ እንዲሁም በግዕዝ ብቻ ነው መነበብ ያለበት ብላ ግዕዝ መለኮታዊ ነው ሰማያዊ ቋንቋ ነው ብላ ነው ህዝቡን አያይዛ ያለችው። አሁን ተሐድሶ ሲነሳባት የተለያዩ አስተማሪዎች በመጠይቅ ስላፋጠጧት ግራ ተጋብታ ያለችበት እንደውም አንዳንድ ነገሮችን እየደለዘች ያለችበት ጊዜ ነው እኔ የማስበው እንጂ መርምራ አታውቅም፣ አረጋግጣ አታውቅም።
በዓል ማክበርና glorify ማድረግ ነው የምታውቀው። በየጊዜው እነ አርሴማ አሁን የመጡ ናቸው ሌሎች እና ዝም ብላ glorify አድርጋ እንዲሁ ከዛ የሚገኘውን ትርፍ ነው እየሰበሰበች ያለችው እንጂ የመረመረችበት አንድም ቦታ የለም። ሊቃውንት ጉባኤ የሚባል ተቋቁሟል። ምን እየሰራ እንዳለ አይታወቅም።
በቃ ሹመት ላይ ነው ጸባቸው።
ብሎ ደሞዝ ነው በቃ እንጂ እንዴት ነው እምነታችን ትምህርታችን ብሎ መመርመር ምንም ነገር እኔ የለም። እና የሰጠው መልስ ብርሃኑ ጎበና እንደውም በጣም የሚያሳዝን ነገር ነው። ኢንሳይክሎፒዲያ ላይ እንደውም አባ ጊዮርጊስ ዘጋስጫ ሌሎችንም እንደሚቀበሉ ሌሎች እንትኖች ይናገራሉ። የእኛም ብቻ አይደለም አለና እንደውም የሚገርም ነገር ቅዱሳንን እንዲቀበሉ እኛ መስበክ አለብን ቅዱሳንን አለ። ሰዎች ክርስቶስን እንዲቀበሉ ነው እንጂ የምንሰብከው ቅዱሳንን እንዲቀበሉ የሰበኩ ሰዎች አሉ እንዴ? ከመጽሐፍ ቅዱስ እኛ የተሰቀለውን ክርስቶስን እንሰብካለን ነው ያለው ጳውሎስ፣ አይደለም እንዴ? እንደገና ደግሞ የሐዋርያት ስራ ምዕራፍ 8 ቁጥር 35 ላይ ጴጥሮስ ማን ነው ፊልጶስ የተናገረው ነገር አለ። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ነው የሚለው። አባቶች ሐዋርያት ኢየሱስን ነው የሰበኩት እንጂ ቅዱሳንን የሰበኩ መጽሐፍ ቅዱሳችን ላይ የሰበኩ ሐዋርያት አላየንም። ነቢያት አልሰበኩም ቅዱሳንን፣ ሐዋርያት አልሰበኩም ቅዱሳንን፣ ማርያም አልሰበከችም ቅዱሳንን። ቅዱሳን ተሰብከው አያውቁም። ቅዱሳን ምንድነው? መጽሐፍ ቅዱስ እንደምንመለከተው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን የኑሯቸውንም ፍሬ የተመለከታችሁ በእምነታቸው ነው የተባልነው። ስበኳቸው አልተባለም፣ አስክሯቸው አልተባለም፣ ማህበር አልተባለም። ምሳሌያቸውን ተከተሉ ነው የተባለው። ኢየሱስን ነው ስበኩ የተባለው። መላእክት እንኳን ኢየሱስን ነው የሰበኩት። ስለዚህ እንዲቀበሉ ማድረግ እንችላለን። አባ ጊዮርጊስ ዘጋስጫን ሩሲያዎች seminary ያምኑታል፣ ይቀበሉታል። ተክለ ሃይማኖትም ደግሞ የተቀበሉ ግብፃውያን አሉ። ተክለ ሃይማኖት እንደውም በተለይ የተለየ መንገድና መረጃ ከደረሳቸው ሊቀበሏቸው ይችላሉ እያለ ዳንኤል ክብረት እንትን ያለው። ስለዚህ እንዲቀበሉ ቅዱሳንን መስበክ አለብን አለ። በጣም በጣም ያሳዝናል። በቃ ኢየሱስን ከዛም አውደ ምሕረት አባረውታል፣ ሊያዩት አይፈልጉም።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ